እና በጣም ጥሩ ልጅ ነው።
ምርጫ ያልተሳሳትኩም እያልሽ ነው?
አዎ አልተሳሳትኩም። አንቺን ታውቂዋለሽ ብዬ አስባለሁ፣ ግን አንቺን አላውቅሽም።
ያሳክሽኝ እኮ መኝታ ቤት ማደከምሽኝ እዚህ ነሽ። ደግሞ አይደክምሽም እኮ በቃ።
ምንድን ነው የሚደክመኝ? አንተ ለፍቅር ድካም አለ እንዴ?
ማናችሁ? ካሜራ ምናምን ምንድን ነው? አንቺ ሀሴት ሱራፌል እኮ ነኝ። ያመሻል እንዴ? አንቺ ምንድን ናችሁ? ከየት ነው የመጣችሁ? የእኔ እናት በቃ አንዴ ከጨረስን በኋላ አታጠሪም እንዴ? በየሰዓቱ ምንድን ነው?
ወይኔ ስልዬ እናትህና
የሌለ ነው የሚመቸው። አትይም ሰውነትሽ።
አንተ እኮ እናትህ ናት እሷ።
እንኳን ሆነች አማቴ ናት። ከአማቴ ጋር ተኛው እንኳን ተኛው። ሲጀመር ምን ለፈለግ
ምን አንቺ ቅና ፈልገሻል እንዴ?
ካሜራ ቤታችሁ ላይ አስቀምጫለሁ። ያን ካሜራ ነው ያደረኩት። ይገባኛል። ለእሱ sorry፣ ግን የአንቺ ትዳር እታደጋለሁ ብዬ ስላሰብኩ ነው።
አሜሪካን የመጣሁት ምናምን ብለሽ
እኩል ብትሆኝ ነው ከልጅሽ ባል ጋር እዚህ እንትን እየተንዘላዘልሽ ያለሽው።
የአንቺ ስልክ እምቢ ብሎ ታመመኝ ሲለኝ መቶ
አንቺ መንዘላዘል ምን ማለት ነው? ምን አገባሽ? መኪና እንዳይበላት ምናምን ለእኛም ለለቅሶ ምናምን እንትን እንዳትሆን ተከትያት እሱ ካሜራማንሽን ምንሽ ይዘሽ ውጪ።
ልጅሽ ናት አይደል?
ሲቀጥል ደግሞ እንኳን ሆነች አታሽቃብጪ። ዛሬ ሌለ ስሜት ውስጥ ነኝ። ነይ ጠጋ በይ ወደዚህ።
አንቺ በመቆረቢያሽ እድሜ ከልጅሽ ጋር መጋደም የነበረብሽ ሴት አይደለሽ። ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራሜ ነው። እንግዲህ እናንተም like፣ share፣ subscribe ማድረጋችሁን እንዳትረሱ። ዛሬ በአዲስ ፕሮግራም ነው የተገኘሁት። እንግዲህ ከዚህ ቀደም ስልክ ተደውሎልኝ ነበረ፣ ለእናንተም አላሳየሁም እና ያለችኝ ነገር ጎረቤት እንደሆነች ነው። ያው የስልኩን ብቻ ማመን ስለሌለብኝ በአካል ሄጄ አግኝቻት ነበረ። ሰፈሯ እዚሁ አካባቢ ነው እና ጎረቤቷ ናት እና አንድ ባልና ሚስቶች እንዳሉ ነው የነገረችኝ። ባልና ሚስቶቹ ሚስትየው ብዙ ጊዜ ስራ ስለምትውል የሚስትየው እናት ግን ቀን በቀን ትመላለሳለች። ከዚህ ቀደም ደግሞ ብዙ የማይሆኑ ነገሮችን ታያለች እና አዝማሚያቸውን የሆነ time ላይ ደግሞ በእናትየው መኪና እየወጡ ልጁ እናትየው ልጁን ስትስመው ነው ያየችው እና ደንግጣ እንዲህ ነገር ነው። ከዛ ለልጅየው ጠይቃት እናትሽ እንዴት ናት ከመጣሽ ቆየች ነው? አዎ አይመቻትም ቤት ናት እና ስራ ስለበዛባት አትመጣም ብላ መልሳላታለች። ስለዚህ ይሄ ነገር ትንሽ አጠራጥሮኛል፣ በአንቺ በምታውቂው መልኩ ብታጣሪልኝ ልጅየው ባትጎዳ ብላ ነበር የነገረችኝ። ያው የተነገረኝ ቤት ይሄ ነው። ገብቼ ደግሞ ያለውን ነገር ካሜራ ለማስቀመጥ ነው እቅዴ። ያው ያለ ፍቃድ ምን ብዬ እንደምገባ አላውቅም። ብቻ የእሷ ጓደኛ ነኝ ብዬ እገባለሁ። ያለውን ነገር አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ተከተሉ። እሺ አስቸገርኩህ አይደለ? በጣም ይቅርታ።
ቡናውን አቀራርቢላት ማለት
ኧረ አትቸገር፣ ችግር የለውም።
ኧረ ያው እንግዲህ ሳትነግሪኝ መጣሽ። በእናትሽ ሳንዘጋጅ sorry በጣም።
ከማሚዋም ጋር አብራ ነው የምትኖረው ወይስ ልጠይቃችሁ መታ ነው?
አይ no ማሚ ድንገት መታ ነው። እኔም ስራ
ምንድን ነው ምግብ የምትወጂው? ሽሮ ነገር?
ኧረ ማሚዬ አትቸገሪ። ኧረ እውነት እውነት እግዚአብሔር እውነት ቸኩላለሁ ማሚዬ። ኧረ አመሰግናለሁ ማሚዬ። እውነት።
እስቲ ማሚ ዝም ብለሽ ጓዳ ያለውን ነገር ዝም ብለሽ እስቲ እና እንዳልኩሽ ነው። ትንሽ አሞኝ ስራ ስላልገባው ያው አሞኝ ነበር ደግሞ ስላት የአማት ነገር ታውቂያለሽ፣ ቡና ምናምን ልታፈላልኝ መታ ነው።
ማሚዬ አላስታወሰችኝ እንጂ በጣም ጥሩ ሰው ነበረች በልጅነቴ፣ ግን አላስታወሰችኝም።
Okay ታውቂያታለሽ ማለት ነው።
እኔማ አውቃታለሁ። ሀሴትን አውቄ እንዴት እናቷ አላውቅም።
ይሄን ያህል ዝምድና እንዳላቸው አላውቅም ነበር።
አላስታወሰችኝም።
Okay I think ከስራ 12 ሰዓት ምናምን መውጣት አይቀርም። ጠብቂያትና ማግኘትም ትችያለሽ።
እንትን አሁን ስልክ ተደውሎልኛል እና በጣም እቸኩላለሁ።
ማለት ልትወጪ ነው?
ወይ ተመልሼ እመጣለሁ።
ቢያንስ ቡና ጠጥተሽ
አይ ማሚዬ፣ አይ አትቸገሪ፣ ሌላ ቀን በሰፊው እመጣለሁ።
እየደረሰ ነው። የተወቀጠ ቡና ነው።
በሰፊው እመጣለሁ።
ኧረ ችግር የለም።
እውነት በሰፊው እመጣለሁ።
ግን ፊትሽ አዲስ አልሆነብኝም፣ አላስታወስኩሽም እንጂ።
አዎ ማሚዬ፣ በደንብ እንተዋወቃለን።
ማን ነበር ስምሽ?
እኔ ብሌን።
ብሌን።
አዎ፣ ድንገት ስላላት ይሆናል ያላስታወሰችኝ።
እሷ ያው ብዙ ጓደኛ ስላላት
የራስ ሴት ነገር
ደግሞ ረጅም ጊዜ ሆነሽ መሰለኝ።
እኔ ያው ከሀገር ከወጣሁ በጣም ቆይቻለሁ።
የ high school ምናምን classmate ቷ ምናምን ልትሆን ትችላለች።
አዎ።
አይ አንቺ ካወቅሻትም ይሁን
አዎ፣ ችግር የለም። መተሽ በመጠየቅሽም እናመሰግናለን።
ግን እሺ ገና ሳምንት መምጣቴ ነው። ሳምንት ሆነ ኢትዮጵያ ከመጣሁ ነው። ማንንም ነው ያላገኘሁት። ብሌን እንትና ላግኛት ብዬ።
ሀሴት ነው በቃ መጀመሪያ ማግኘት የፈለግሽው?
አዎ ሀሴትን ነው።
ቁም ነገረኛ ነው።
አዎ።
እሷም ይሄን ብትሰማ በጣም ነው መቼም የምትደነቀው።
አዎ ያው አግብታለች ምናምን የሚሉ ወሬዎችን ስለምሰማ በቃ እንትን more ትዳር እንዴት ይዟታል ለውጧስ ምናምን ብዬ ጓጉቼ ነው በጣም።
አግብታለች።
እኔም እኮ አሁን ድንገት አለች ብዬ እሷም ያለች መስሎኝ ስመጣ እሷ የለችም፣ እሱን ያገኘሁት እና እስቲ እንትን ብዬ ልወጣ ስል እኮ ነው የመጣሽው።
ማሚዬ ግን አሁንም ወጣት ነሽ።
ኧረ እባክሽ የዛ ጊዜ
ድሮም እንደማውቅሽ ነሽ።
ማለት ብዙ አመት ሆነሽ እንዴ ከተያየንና ውጭ ከሄድሽ?
አዎ፣ አንድ 7 ዓመት ሆኖኛል።
7 ዓመት።
አዎ፣ በጣም ብዙ ጊዜ ነው።
Okay።
በቃ ያው እንግዲህ እድሜሽም ትንሽ ስለምትሆኚ
አይ በጣም ብዙ ሰው መለየት ከብዶታል።
አይደል?
አዎ።
ያው ቶሎ አድገሽ
አደግኩኝ፣ physical ለውጥ፣ አየር ስንቀይር ደግሞ
አዎ፣ ለውጥ ይኖራል። ውጭ የት ሀገር ነበር?
አሜሪካ ዋሽንግተን ነበር።
ዋሽንግተን ነበርሽ?
አዎ ማሚዬ።
እዛ እኮ ብዙ ዘመዶች አሉ። በእናትሽ።
የምርሽ ነው? አዎ። ያው እዛ ይመቻል ለመኖር ብቻ።
አዎ፣
ኢትዮጵያ ደግሞ በጣም ተቀይራለች አሁን ላይ።
አሁን አዎ ለውጥ አለ እንዴ ብዙ፣ ያው ገና ታይዋለሽ።
አይደለ? ገና።
ሳምንት ያው ብዙ አላየሽውም። በጣም ነው የተለወጠው። አዲስ አበባ በተለይ ብዙ ነገር ህንፃዎች ተገንብተዋል። ብዙ መንገዶቹ ምኖቹ ብዙ ለውጥ አለ።
አዎ።
እኔን አስቀምጣችሁ የራሳችሁን ወሬ የጀመራችሁ።
ኧረ አዎ።
አይ ላጫውታት ብዬ ነው።
አይ ልክ ነሽ።
ጓደኛ
ደስ ይላል።
ሱራፌል ሲባል ነው የሰማሁት። ባለቤት አይደለ? ሱራፌል ነው ስምክ።
አዎ። እንዴት አገኘሽን ታዲያ?
ኧረ እንዳየው ቆንጆዬ ነህ ፎቶ ላይ።
ተመስገን።
አዎ።
ባህሪው ደግሞ ያው ዋናው ያው አብሮ የሚያኖረው ባህሪ ነው።
አዎ።
መልክ ለጊዜው መግቢያ ነው።
አዎ ከተመቻት ለሷ አይደለም?
አዎ። ይሄ ሁለቱንም አሟልቶ የሰጠው ነው።
እውነት ነው።
ጥሩ ልጅ ነው።
ሀሴትም ቆንጆዬ ናት፣ አንተም ቆንጆዬ ነህ።
እውነት ነው።
Imagine ልጃቸው ምን እንደሚሆን።
እስቲ እንግዲህ እንጠብቃለን በተስፋ።
አዎ።
ከሁለቱም የሚወለደው መቼም መልአክ ነው የሚጠብቀው።
አዎ ቆንጆ ነው እንጂ።
ለእኔም የልጅ ልጅ እንዲያሳዩኝ እንግዲህ እንትን እያልኩ ቶሎ በሉ፣ ቶሎ እያልኩ ነው።
አዎ ማሚዬ ቆጣ በይ እንጂ ቆዩ ቆዩ አይደል?
3 ዓመት ትንሽ እኮ ናት ገና የምናስተካክለው ነገር ምናምን።
2 ዓመት በፍቅር አንድ ዓመት ከምናምን ይመስለኛል ከተጋባችሁ አይደል?
አዎ just ያው 3 ዓመት በሚለው ተያዘ እንጂ።
እና ዓመት ከምናምን ትንሽ እንዴ ያዝ ማድረግ ነበረበት፣ ቋጠር ማድረግ ነበረባት።
እስካሁን እኔም ዘገያችሁ እያልኩ እኮ ነው። እነሱ ገና የዘንድሮ ልጅ ታውቂያለሽ፣ ሀሳባቸው ብዙ ነው።
አዎ።
ግን እኛ ድሮ ስናገባና ስንወልድ ወዲያው ነው፣ እንደውም ተረግዞ ነው ወዲያው ተገብቶ የሚባለው።
አብሮቹ አዎ ልጅ እኮ የአሁን
ምክንያቱም ልጅ ነው ቶሎ የሚፈለገው።
Just
generation እንዴት ነው የሚያስበው ማሚዬ? የሆነ ፕላን አድርጎ የሆነ ነገር ከተሳካልኝ በኋላ ወልዳለሁ። ያው ድሮ እኮ ልጅ በረከት ነው። የሆነ የራሱን ሲሳይ ይዞ ይመጣል ይባላል።
ልጅ የራሱን ይኸውልሽ የራሱን እንትን ነው ይዞ የሚመጣው ይባላል። እድል ነው የሚያሳድገው።
አዎ፣ የአሁን ልጅ ግን
ደግሞ ስታስቢው የሆነ ነገር ልጅ እንትን ስትይ ቤትም ከሌለሽ ቤት ይመጣል፣ የሆነ የሚጨመር ከሆነ ነገር ይጨመራል እና ምንም የምታጪው ነገር የለም።
ነው። አዎ አዎ አሁን እኛ ጋርም እንዲህ ነው።
እንደውም እኛም እናበዛዋለን ትንሽ በእርግጥ በላይ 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 ሲሆን እናት ትደክማለች እንጂ ሌላ ነገር እንትን
አይ እናቶቻችን እኮ ያው ማሚዬ እንደምታዩ ነው ስልሽ step by step ነገሮች እያስተካከሉ እየተሻለ ነው እየመጣ ያሉት አይደል?
አዎ።
አሁን ግን እንትን አለ። ማሚዬ ግን በጣም እቸኩላለሁ። ይቅርታ።
አይ ቆይ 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 ትንሽ እንዴ ትንሽማ ተጫወት።
ስልክ ይኸው busy እየጠራ ነው ሁላ እውነት በጣም busy ሳምንት እውነት በሰፊው እመጣለሁ። ሌላ ቀን ሌላ ቀን በሰፊው። ኧረ እመጣለሁ እመጣለሁ፣ እደውልልሻለሁ ማሚዬ በሰፊው እመጣለሁ።
የሀበሻ ምግብ በደንብ ሰርቼ ልምጠራሽ።
እሺ እሺ ማሚዬ ኧረ ችግር የለውም።
እንግዲህ sorry በደንብ አላጫወትሽም። እሺማ እሺ አስወጫት ማሚ።
እሺ። ቀስ በይ። ቻው በቃ።
እውነት እንደሚባለው ታውቂያታለሽ? ታዲያ ሁሉ ልፍለፈው ምን ተገቢ ነው?
እንዴ ምን ላድርግ? እኔ ግራ ገባኝ እኮ በእናትህ ለራሴ nervous ሆኛለሁ።
ለምን?
እንዴ ደነገጥኩ። አንደኛ ስትመጣ የሀሴት ጓደኛ ነኝ ስትለኝ
እሺ፣ ሲጀመር ያቺ ዝም ብላ እኔ ስንት ሰው እንደምትተዋወቅ
እኔ ከዚህ ቢሆን ከዚህ እኔ ነው ውጭ ሀገር ስትለኝ እኔ የተረጋጋሁት እንጂ ከዚህ ሀገር የመጣች መስሎኝ እዚሁ የምታውቃት ከሆነች ብዬ ትነግራታለች።
ኧረ
በዚህ ሰዓት እኔ አንደኛ ሀሴት መምጣቴ ነው እዚያ የምታውቀው ነገር የለም።
በቃ አትጨናነቂ። አሁን ማንም የለም ቤት ውስጥ እኛ ነው ያለነው። እሷም ሄደች በቃ ምናምን relax አድርጊ እንጂ ፏ በይ ፏ በይ።
ፈጣሪ ወይኔ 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 እኔ ኧረ በእናትህ ወይኔ ተወኝ በእናትህ ኧረ ወይኔ ወይኔ አንተ ምንም አልመሰለህም።
እርሺው እሺ እሺ ማማርያም እሺ በእናትሽ ሲጀመር እኔ
አንተ እንደው መጀመሪያ እንደው ምንም አልመሰለህም። ምንም እንኳን ደነገጥክ።
ምንም በቃ መጨናነቅ ስልሽ መጨናነቅ አያስፈልግም። አሁን facial ኣችን ላይ መደንገጥ ምናምን ነገር ካየሽ የባሰ ነው የምጠረጠረው።
ኧረ እሱ አስበው ምናልባት እስኪ ቆይ ለምሳሌ ከውጭ ባትመጣ እዚሁ ሀገር ውስጥ የምታውቃት ጓደኛ ብትሆን ይሄ ወሬ አንድ ቀን እንኳ ያድርም ይደርሳታል።
ገብቶሻል? በቃ ድንገት ስራ እኔም No way ስራ ስልሽ መፍትሄ ሆኗ ስራ እኔም ቀረው አመመኝ ደወልኩልሽ ቡና ልታፈይልሽ መጣሽ አለቀ።
አይ ሳታስበው ይሄ አስበው ቢሆን እኮ ትዘጋጃለህ።
እንዴ እናቱ አይደለሽ እንዴ?
ሳታስበው የሆነ ነገር
አረ normal ነው ስልሽ አይ እኔ ደግሞ የሁሉ ስታወራት እንዴ የሆነ ታውቃታለች ምናምን እያልኩ ነው።
እኔ እንደውም ልወጣ ሁሉ ነበረ በቃ ቻው ምናምን ብዬ ልሄድ ሁሉ ነበር ከውጭ ነው ምናምን ስትለኝ ነው ትንሽ
እንዴ አረ ጭራሽ ከሄድሽማ ሌላ ነገር ጥርጣሬ የሚፈጠረው። እሺ በቃ normal ነው። Relax አድርጊ በእናትሽ ፏ በይ።
ፈጣሪ ብቻ እንደው አሁንም ቢሆን እንደው ባትነግራት ደስ ይለኛል።
አረ በእናትሽ እስካሁን ያሳለፍነው
መቼም ከውጭ የመጣ ሰው ለነገሩ careless ነው።
አረ normal ነው። እስካሁን ያሳለፍነው የደስታ ጊዜ በእናትሽ በቃ እንደዚህ እንትን አትበይው። በእናትሽ በቃ ይሄ ሁሉ ነገር እንትን አትበይው።
ወይኔ አንተ እየተንቀጠቀጥኩ እኮ
ኧረ ፋቢ በእናትሽ ሂጂ እስኪ የቲቪ ነው remote ፈልጊው እዛ። ገና አዲስ ሰው መጣ ምናምን ብለሽ ኧረ በስመ አብ። አብሪው እዛ አብሪው ቲቪ ጋር አብርተሽው ነው። በቃ ተይ ኧረ እኔ
ነጠላ ጫማ እንደዚህ ወደዛ
ኧረ ተይው።
አይደክምም እንዴ? ዘርጋው እስኪ ብለን
ነይ እሺ፣ ነይ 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 ልቀፍሽ፣ ነይ ልቀፍሽ፣ ነይ እንደዚህ እና ቲቪ
ወደዛ ማረፍ እንድትይ። ወይኔ ሱሪ እንዴት እንደናፈቀኝ እኮ ልጅቷ መታ ርብሽብሽ አደረገችኝ።
ታያት በእናትሽ፣ እኔ ማንም ትርኪ ምርኪ ሰው መጣ ብለሽ ጨንቅ እንዴ?
ሰው ቤት ሰተት ብሎ ይመጣል እንዴ? የስንት ዓመት ጓደኛ ነኝ ምናምን ብላ ምን አይነት
ለነገሩ ነገራቶችን ከጨረስን በኋላ መምጣታችን ነው ደስ የሚለው። ባይሆን የእኔ ፍቅር ዛሬ በጣም የሌላ አስደስተሽኛል።
አይደል? ተመቸው አይደል?
ዛሬ
እኔም ራሴ በቃ እሷ ነች እኮ ከሙድ ያወጣችኝ።
የእኔ ትንፋሽ ማን እስከ ጥግ በቃ ትለያለሽ። እግዚአብሔር
ሱርዬ አንተ እኮ ነህ።
ኧረ በስመ አብ፣ ሀሴት ነው አሁን አንቺ አሁን ሀሴት ከአንቺ ማህፀን ነው የወጣችው። ኧረ በስመ አብ።
ልጄንማ እንደዚህ አትበል።
አንቺ ደግሞ ሁሌ ልጅ ምናምን በቃ ልጅ የሚባል ነገር የለም። እርሺው እንደዚህ ፏ በቃ እንዴ እንደዚህ
ምንም ቢሆን ባይቆጭ አንገበግባል።
ኧረ በስመ አብ ብቻ ይሁን እስኪ አሁን ያ ሰውዬሽ ደግሞ
እንደኔማ አትሆንም። ልክ ነህ። ያው እኔ እንትን አለ።
ኧረ ብዙ ነገር ታስተምሪያታለሽ ገና በእናትሽ በደንብ እስከ ጥግ።
ያው አንተ ታስተምራታለህ ቀስ እያልክ ግን ውይ አስቀናኸኝ።
ኧረ ሳስብም ኧረ ይለያል ይለያል።
ልጄ ስለሆነች ነው እንጂ ቀንቻለሁ።
ኧረ ምን ሆነሽ ነው? ግድ ነው። እኔ ራሱ እሷን ከማግኘት በፊት አንቺ የምታስታውቂው የመጀመሪያ እናቷ ምናምን ኧረ የለም የለም እንደዚህ በቃ ኧረ ፈጣን ነበረ እኔ የምወስነው በእናትሽ።
አልፋታም ነበር። በቃ
አሁን ያ አባቷ ምንድን ነው የሚለው? በእናትሽ ትናንት እየደወለልሽ ነበር።
አዎ፣ ዝም ብሎ እሱ ደግሞ ስልክ ብቻ ባይደውልልኝ፣ አሁንማ ባይደውልልኝ ብሎ ቁጥሬ ልቀይር እንዴ ለሰውዬ
እኮ ገና ስራ ምናምን አልመጣም። እዛው field ነው።
Field ነው መቼ እሱ እዛ እዛ ራሱ
እሱ ራሱ ለባለቤቱ ጊዜ
እኔ አልከታተለውም ብዬ ነው እንጂ የሆነ ነገርማ ሳይኖር አይቀርም። መጥቶ እኮ እዚህ አንድ ቀን ሁለት ቀን ካደረ በቃ በዛ ላይ ስልክ ላይ ተጥዶ
ኧረ ግድ ነው። ኧረ ይንበጫበጫል። ሲጀመር ግድ ነው ለፍቅረኛው ጊዜ።
እናቱ ነኝ ሚስቱ ነኝ።
ኧረ ምንም normal
አልተመቸኝም። እጅ ቀና ብለሽ ትንሽ
እንደዚህ ነው እንጂ እኔ አሳክሽኝ እኮ መኝታ ቤት ደከምሽኝ። እዚህ ነሽ እዚህ ደግሞ አይደክምሽም እኮ በቃ።
ምንድን ነው የሚደክመኝ? አንተ ለፍቅር ድካም አለ እንዴ? አንተ ገና ጎረምሳ አይደል? እኔ እንኳን ደከመኝ አላልኩም።
ይመችሽ።
በቃ ሱሪ፣ እኔ ስለ ባሌ አታንሳብኝ። እኔ ባሌ ስለው ራሱ ያስጠላኛል።
ኧረ እኔ ራሱ አይመቸኝ በእናትሽ አንቺ። ኧረ እኔ ባይሆን በእናትሽ
በምን ክፉ ቀን እንዳገባሁት እኔ እሷን ሰጥቶኛል፣ ሀሴትን ሰጥቶኛል እንጂ ሌላ ምንም ታሪክ የለኝም።
ነይ፣ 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 ነይ በዚህ ዘፈን relax
ደግሞ እንዳታነሳብኝ አንተ ጋር ስመጣ ስለሱ ማሰብ
ኧረ ምንም የሚባል ነገር የለም። በቃ ራስሽን relax ማድረግ እኮ ነው ያለብሽ።
ምንም ነገር አልፈልግም እንድታወራብኝ።
ፏ በይ በቃ እሱ ምንም የሚባል ነገር
መዝናናት መደሰት ከአንተ ጋር ጊዜን ብቻ ማሳለፍ ነው የምፈልገው።
Relax አድርጊ እናቴ። ታውቂያለሽ ምን ያህል እንደምወድሽ ምን ያህል እንደማፈቅርሽ።
አውቃለሁ። አውቃለሁ ሱሪ።
ከፈለግን ያንቺ ሀሴት የምትባለዋን ፈተናት ማለት ነው። ከአንቺ ጋር ወይ እንጠፋለን ወይ ነገር ነው።
አዎ ልክ ነህ። እንደውም ብንጠፋ
አንቺ ደግሞ ውጭ ሀገር ምናምን ብዙ ጓደኞች አሉኝ ትያለሽ።
አሉኝ እንዴ ምን ባይኖረኝስ? ምን ገንዘብ ካለ ምን ችግር አለ?
በቃ የሆነ ነገር አድርገን ወይ ሀገር እንወጣለን ወይ ነገር እንሆናለን።
አዎ ልክ ነህ። እንደውም ከሀገር መውጣት ነው የሚያስፈልገው። እንደውም ጥሩ ሀሳብ ነው ያመጣው ሱሪ።
እሺ እናቴ እኔ
ስለ ሀሴት ሳስብ እንደውም ግራ ይገባኝ ነበር። እንዴት ነው አሁን የምናደርገው? እሷ ባትሆን ሌላ ጓደኛ ብትሆን ሌላ ሰው ቢሆን ችግር የለውም።
Relax
ህግም ከሆነ እንደሚሆን እናደርገዋለን። ግን ልጄ ስለሆነች ትንሽ ይከብደኝ ነበር። ግን አሁን ላይ ውጭ ሀገር ያልከው ሀሳብ በጣም በጣም በቃ አሪፍ idea።
እሺ አሁን አትጨናነቂ። እሺ relax አድርጊ።
እሺ ሱሪ።
ወይን ምናምን ጠጣልን ከፈለግሽ ምናምን ፏ እንድልሽ።
አዎ ላምጣ ነው።
አይ በኋላ እንወጣለን ውጭ።
ውጭ ይሻላል።
እሺ ያንቺ ደግሞ አሁን 12 ሰዓት ላይ መታ ጭቅጭቋን ይቻላል በቤት ውስጥ አምሽቼ ካልገባሁ።
አይደለ? አዎ ትንሽ ሞቅ ብሎክ ምናምን ረስተኸው።
ግን እስከ መች ነው እኔ እንደዚህ ጠዋት ተገናኝተን 12 ሰዓት እየተለያየን? እኔ ሙሉ ሌሊት አንቺ ማግኘት እፈልጋለሁ። ገብቶሻል?
ትንሽ ጊዜ ነው ሱሪ፣ ትንሽ ጊዜ።
እሺ እናቴ።
በቃ ትንሽ ጊዜችን የፍቅራችንን ሰዓት እንትን እያደረግን እንደዚችው እየተደባበቅን ሞቅ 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 እያደረግን ከዛ
እሺ አሁን ወደ መኝታ ቤት ለምን አንገባም? እሺ ድጋሜ ሌላ ስሜት ውስጥ ከተትሽኛል።
ኧረ እባክህ ሱሪዬ ቶሎ እኮ ነው ሞቅ የሚልሽ።
እግዚአብሔር ስለዚህ በቃ ምን እናድርግ? የወንድ ልጅ ባህሪ አይደል?
አይደለ?
እና
ሱራ በቃ ለቅለቅ ብዬ ልምጣ።
ወይ ታጠቢሽ እንዴ? ኧረ ውበት የእኔ እናት ደስ የሚል አቋም በእናትሽ።
ማርዬ አይደል?
አዎ።
ያንተው ነው።
አንቺ እንዴት አባትሽ ነው ያማረብሽ? ምንድን ነው የምትታጠቢው? ደግሞ የእኔ እናት በቃ አንዴ ከጨረስን በኋላ አትታጠቢም እንዴ? በየሰዓቱ ምንድን ነው?
አብረን ራሱ ብንታጠብ ደስ ይለኛል። አንድ ላይ አንተም ገባ ብለህ ብትወጣ።
እኔ ጠዋት አንዴ የታጠብኩት በእናትሽማ ምንድን ነው የምታስቸግሪው?
ጥሩ እኮ ነው። ቀዝቃዛዋ ጀርባህን ፊትህን ምንህን ሲነካ ሰውነትህን እንደገና እንደ አዲስ ነው የምትሆነው።
በቃ ቶሎ ነው።
በቃ መሬት ይሻላል። መሬት ደግሞ አሪፍ ነው ታውቃለህ።
ችግር የለውም። ቶሎ ነው በቃ ነጣጥፌ ነው የምጠብቅሽ።
በቃ እሺ።
የሌለ እንትን ውስጥ ነኝ።
እና ራስ
በይ ስራ ቶሎ በይ። ምን አይነት ዕቃ ነው አትሉም? እሺ እዚህ አነጣጥፌ አንፏፍሼ ነው ዛሬ ለ position የማይሞከረው position የለም ምናምን ነገር አንድ አለ። ቀወጡ ዛሬ እናቴ ትሙት። እዛ እንደዚህ አለ እንደዚህ አለ ከማነጥፍ ሶፋ ራሱ ቢሆን እኮ የሌለ እኮ ነው። ኧረ ወይኔ እናቴ ትሙት። ነገሩ ዝም ብዬ ፍራሽ ባነጥፍ፣ ዝም ብዬ ፍራሽ ባነጥፍ ይሻላል። አይካ እናቴ ትሙት ዛሬ ዛሬ ተበላ ተበላ ተበላ። ፍቅር ፍቅር ምንሽን ነው የምትታጠቢው?
እንዴት ደስ እንደሚል እንዴ! ከውሃ ውስጥ እንውጣ።
ኧረ ነይ በእናትሽ፣ እኔ እዚህ ውሃ ሁኜልሽ አንዴ አልጋ ላይ ከውሃ ውስጥ ልውጣ።
ምን አባ በሙቀት አሁን ቆይ ሸሚዝህን
ነይ ተይው፣ እኔ እንዲህ ነው የምሆነው። ነይ።
እንዴ ለባብሰህ በዚህ በሙቀት ታፍሬ ነው እንዴ?
ነይ ጠጋ በል እዚህ ልቀፍሽ እንጂ ምንድን ነው? እና እናቴ ፏ እያልሽ ነበር። ውሃው ደስ ይላል።
ጆሮዬ ላይ ሲፈስ እንዴት ደስ እንደሚል።
እኔ ራሱ የሌለ ስሜት ላይ ነኝ።
ብታሸኝማ መተህ ከኋላ ምናምን ትንሽ
እዚህ እያነጣጠፍኩ አልነበረ እንዴ?
እና አንጥፈ ምን ማንጠፍ ይሄን ያህል እንትን አደረከው እንዴ? ስራ አደረከው?
Normal ነው በቃ
ጣል ጣል አድርገው በጣም ተኝተህ ነው እንጂ እንደዚህ አንገቴ ስርማ በስመ አብ ስትገባ እኮ ትንፋሽህ እንዴት አባ ነው የማይሞቀው?
እኔ ራሱ የሌለ ነው የምትመችኝ አትይም? እኔ ለአንቺ ማሸት እዚህ ጋር ነው።
ማሳጅ አንገቴ ጋር ከፍ በል ከፍ በደንብ።
ይሄ ወገባ ነው።
ኧረ እናት ወይኔ ሱርዬ እናትህና
የሌለ ነው የሚመቸው አትይም ሰውነትሽ።
ወይኔ ወይኔ።
ሰላም ሰላም፣ ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ያው ዛሬ የሱራፌል ባለቤት ጋር ነው የተገኘሁት። እስቲ ከሷ ደግሞ አንዳንድ ነገሮችን ማውራት አለብን ብዬ ጠርቻታለሁ እዚህ መኪና ውስጥ። እንዴት ነሽ?
ሰላም ነሽ? እንዴት ነሽ?
አለን። ያው የሱራፌል ባለቤት እንደሆንሽ እኔ አውቃለሁ። ፎቶ ላይም በስም ምናምን አውቅሻለሁ እና አንቺ ነሽ ማታውቂኝ።
እኔ አላውቅሽም።
የሱራፌል ጓደኛ ነኝ እና እዚህ ሀገር ከገባሁ ትንሽ ጊዜ ቆየት አልኩኝ እና ያው የጓደኛዬ ምርጫ ማየት አለብኝ ብዬ በአካል ላገኝሽ ፈለግኩኝ። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ነሽ?
አለሁልሽ፣ ሁሉ ሰላም።
አይ ደስ ይላል ሀሳብሽ።
አይደለ?
አዎ፣ እንተዋወቃለን፣ ችግር የለውም።
እሺ፣ ማን ልበል አንቺን?
ሀሴት እባላለሁ።
ሀሴት።
አዎ።
አሪፍ ስም አለሽ።
እሺ፣ አመሰግናለሁ።
ሀሴት እና ሱራፌል እንግዲህ ሀሴት እና ሱራፌል የሚያምር ስም ነው። ጥምረታችሁም ደስ ይላል። ከሱርዬ ጋር እንዴት ተዋወቃችሁ?
እኛ የተዋወቅነው ሰፈር አካባቢ ነው እና ያው አንድ ሰፈር ነበርን። እሱ ነው መጀመሪያ አዋራኝ ሰፈር ውስጥ ምናምን፣ እኔም ሱቅ ስወጣ ምናምን እንተያያለን። ቅርብ ለቅርብ ነን።
አዎ፣ በሰፈር ሰፈር ነው የተገናኛችሁት።
አዎ፣ ሰፈር።
ከዛ ማን ጠየቀ የፍቅር ጥያቄ?
እሱ ነው፣ እንዴት እኔ እጠይቃለሁ?
እየተግደረደርሽ አንቺ እንዴት ነበረ ግን የዛኔ?
አዎ። ደስ ይል ነበረ። ማለት ያው እኔም ፈልገው ስለነበር ትንሽ ተግደርድሬ ተቀብዬዋለሁ።
ተቀብለሻል?
አዎ።
አዎ፣ በጓደኝነት ስንት ጊዜ ቆያችሁ? ያው ከአንቺ ልስማ ብዬ ነው።
2 ዓመት አካባቢ ቆይተናል በጓደኝነት ብቻ።
Wow። እሺ፣ ትዳርስ?
በትዳር ከተጋባን አሁን አንድ አመት ከምናምናችን ነው፣ ገና ነን።
ስለዚህ 3 ዓመት ከምናምን አብራችሁ ነበራችሁ ማለት ነው።
አብረን ነበር።
እስቲ ሱራፌል ያው እንደነገርሽኝ ሰፈር ነው የተዋወቃችሁት ምናምን፣ 2 ዓመት ደግሞ በደንብ መጠናኛ ጊዜያችሁ ነው ብዬ አስባለሁ። እንዴት ነው ቤት ውስጥ ሱራፌል አባወራነቱ? አንቺ እማወራ ስትሆኚ ምን ተሰማሽ?
ግን ትንሽ ግር ያለኝ ነገር አለ ልጠይቅሽ።
ችግር የለውም ጠይቂኝ።
ለምንድን ነው ካሜራ እዚህ ጋር ያለው?
ያው ጓደኞች አይደለ እኔ እንደነገርኩሽ ከሀገር ከገቡ ትንሽ ጊዜያት ነው።
እና የሁሉንም ጓደኞቼ memory እየያዝኩ ስለሆነ ነው የሆነ time ላይ እናወራበታለን ብዬ ስላሰብኩ ነው።
አይ አስፈላጊ ከሆነ እሺ ችግር የለውም።
እኔ ለዛ ብዬ ነው። ከደበረሽ ግን በጣም ይቅርታ ያለ ፍቃድሽ።
አረ ችግር የለውም። አይ እኔ ትንሽ ግር ስላለኝ ነው።
ያው ጓደኛዬም ስለሆነ ብዬ ነው። ትዳር ውስጥ ያው አባወራ ነው አልመለስሽልኝም ብዬ ነው። አባወራና እማወራነት እንዴት ይዟቸዋል?
አይ ጥሩ ነው። ጥሩ ባል ነው ለትዳሩ በጣም ታማኝ ባል ነው። እኔም እሱን ስላየው ነው መርጬ ያገባሁት እና በጣም ጥሩ ልጅ ነው።
ምርጫ ያልተሳሳትኩም እያልሽ ነው?
አዎ አልተሳሳትኩም። አንቺም ታውቂዋለሽ ብዬ አስባለሁ፣ ግን አንቺን አላውቅሽም።
አዎ እኔን እንኳን አታውቂኝም ስልሽ ብዙም ላያወራልሽ ይችላል። በጣም የጥንት ጓደኛው ነኝ። ከሀገር ከወጣሁ ብዙ ጊዜ ቆይቻለሁ እና ኢትዮጵያ ከመጣሁ ትንሽ ጊዜያት ነው። ነገሮች አልተመቻቹልኝም ነበርና አሁንም ቅርብ ሀጅ ነኝ። ግን ያው ጓደኞቼን surprise ማድረግ ስለፈለግኩ ነው። ሁሉንም እንደዚህ ነው እያገኟቸው ያለሁት።
እሱ እንደመጣሽ አያውቅም?
አያውቅም።
እሺ አይ ለዛ ነው ያላወራልኝ ብዬ ነው አላወቅሽም። ለዛ ነው።
አዎ ብመጣማ ቢያውቅ ኖሮ ያስታውቀናል ብዬ አስባለሁ።
አዎ እሱማ አዎ።
አይደለ? ሱራፌል ምን አይነት ወንድ ነው? እስቲ በትዳሩ ደግሞ እኔ ከማውቀው ሌላ እስቲ ንገሪኝ።
ያው ሱራፌል በጣም ጥሩ ልጅ ነው። እኔን ይንከባከበኛል ባለው ነገር ምንም ነገር ለማድረግ ያው በቃ ጥሩ ልጅ ነው። እኔ በማውቀው ትዳሩን ያከብራል፣ ለትዳሩ ታማኝ ነው። እንደ ሌሎቹ ወንድ ሱስ ምናምን የለበትም። አምሽቶም አይገባም፣ በጊዜ ነው የሚገባው። በቃ ጥሩ ልጅ ነው። ጓደኞች አያበዛም። ያሉትንም ጓደኞች አውቃቸዋለሁ፣ ትንሽ ናቸው። እነሱም ቤት ይመጣሉ ምናምን። በቃ ለትዳሩ ታማኝ ነው። ማንንም ሰው እንደውም ከኔ ውጪ ብዙም ሴት አያዋራም። አዎ የበፊት ጓደኞቹንም በአብዛኛው ሴቶቹንም አያዋራቸውም።
ያው ደግሞ ወሳኝነት አለው ብዬ አስባለሁ ስልሽ ከብዙ ነገር መራቅ ያው ትዳር መሰብሰቢያችን ነው። ነገሮችን ብዙ ነገር አሁን ከጓደኞቻችን ጋር የለመድነው ነገር አለ፣ ውጪ መጫወት ምናምን ምናምን። ግን ትዳር ሲኖር ደግሞ ሚስትን በማስቀደም ቤቱን በማክበር ጥሩ አባወራ ነው እያልሽኝ ነው።
አዎ ጥሩ አባወራ ነው።
ስለዚህ ምርጫዬ ልክ ነው እያልሽ ነው።
አዎ ምርጫዬማ ልክ ነው። ማለት ያው አለ ወንድነት አለ፣ ወጣ ማለት ይፈልጋል ምናምን፣ ግን ያንን ስሜቱን ይይዘዋል እሱ። በቃ ማለት እኔን ላለማስከፋት ብሎ ወደ ውጭ መውጣት አይፈልግም፣ አምሽቶ መግባት አይፈልግም። ያው ጓደኞቹንም በቀን ከተገናኙ ምናምን ከስራ መልስ ነው እንጂ በቃ ለእኔ ክብር አለው። በጊዜ ነው ቤት የሚገባው።
Wow ደስ ይላል። አብራችሁ ለመዝናናት ለምን አትወጡም?
እንወጣለን። ያው በወር አንዴም በ2 ወር አንዴም እሱ በተመቸው ጊዜ ስራ በማይሆንበት ሰዓት ላይ እንሄዳለን። የተለያዩ ቦታዎች ላይ ሆቴሎች ይወስደኛል፣ ያዝናናኛል።
ጥሩ ጊዜ ታሳልፋላችሁ ማለት ነው።
አዎ ጥሩ ጊዜ እናሳልፋለን።
እሺ አንቺና ሱራፌል የማትረሺው ገጠመኝ ወይም ደግሞ የሚያስደስትሽ ነገር?
ያው ብዙ ገጠመኝ አለ በትዳር ውስጥም ያው በጓደኝነትም ሰዓት ላይ ብዙ አጋጠመኝ አለ። ግን ያው መጀመሪያ ላይ እሱ ሰፈር ውስጥ ሲያይ ምናምን እንደዚህ ይሆናል ብለን አላሰብንም ነበር። እንደ ቀልድ ለከፋ ምናምን ስለነበር ያው እኔ የምናደድበት ነበረ ከጓደኞቹ ጋር ሆኖ እንደዚህ ለከፋ ምናምን ሲያበዛ እና እሱ ነገር ስላለ ያው እንደዚህ ትዳር ውስጥ እንገባለን ብዬ አላሰብኩም። ያ ነገር አጋጣሚ አለ ብዙ ብቻ ብዙ ገጠመኝ አለን። ግን ይሄ አለ።
አዎ አንቺና ሱራፌል ምንድን ነው የሚያጣላችሁ ስልሽ ያው ትዳር ውስጥ የሆነ መግጨት አለ፣ ፍጹም አይደላችሁ አይደለ? የሆነ ሰው ካልተጋጨ ይደብራል እኮ አንዳንዴ። እና እስቲ ከፍተኛ ግጭታችሁ ነው አንቺና ሱራፌል ምንድን ነው?
ያው ከሰኞ እስከ ዓርብ እንደሆነ ስራ ይሰራል እና ከሰኞ እስከ ዓርብ ያው ቤት አይውልም፣ ችግር የለውም እሱ እና ማታም በጊዜ ስለሚገባ ችግር የለውም እንገናኛለን። ቅዳሜና እሑድ ግን አንዳንዴ ቤት የማይውለው ነገር አለ። እሱ ነገር በጣም ያናድደኛል። ያው እረፍቱም ስለሆነ እኔንም በሰፊ ሰዓት ያኔ ስለሚያገኘኝ ከእሱ ጋር ወጣ ማለት ምናምን ስለምፈልግ እሱ ነገር ስላለ ቅዳሜና እሑድ እንትን ሲል ይደብረኛል። እና ያ ነገር ያጣላናል አዎ፣ እንጂ ሌላ ምንም አይነት መጥፎ ባህሪ የለበትም።
ለዛ ነው የሚያጣላችሁ? ከሰኞ እስከ ዓርብ በብዛት ቤት ይውላል ወይስ?
ከሰኞ እስከ ዓርብ ስራ ነው እና ጠዋት 2 ሰዓት አካባቢ ወጥቶ ማታ 1 ሰዓት ምናምን ነው የሚገባው። ስለዛ ማታ ስለሆነ እራት ይበላል፣ ያው ትንሽ ተጫውተን ምናምን ነው የሚተኛው። ስለዛ ብዙም አንገናኝም። ቅዳሜና እሑድ ነው አይደለ የኛ ጊዜ። ቅዳሜና እሑድ ቤት ስለማይውል ትንሽ ያናድደኛል።
አንቺ ቤት ነሽ ቅዳሜና እሑድ?
አዎ እኔም ስራ ስለሌለኝ አንድ ላይ ነው የምንውለው ቅዳሜና እሑድ።
እናትሽ ጋር ስትዋወቅ እንዴት ነው ስልሽ ያው ካገባሽ በኋላ የእሱ ቀረቤታ ከተዋወቁ በኋላ ማለት ነው የእሱ ቀረቤታ ከ family ዎችሽ ጋር እንዴት ነው?
ከ family ዎቼ ጋር ጥሩ ቀረቤታ አለው እና ማለት ከአባቴ ጋር አባቴ ብዙ ጊዜ ስራ ስለሚሆን ምናምን እንትን አይልም። እናቴ ግን ስራ የላትም፣ የቤት እመቤት ናት እና እሷ ምናምን እየመጣች ታይናለች። በሳምንት ሶስቴም አራቴም እንትን ባለ ቁጥር ትመጣለች። እንደውም ከእኔ ይልቅ እሱ ነው የምቀርበው።
እሱ ከእሱ ጋር ነው ቅርበቷ?
አዎ ከእሱ ጋር ነው ቅርበቷ። የሆነ ነገርም እዛ ጋር እኔ ባስደብረው ምናምን ለእሷ ነው ደውሎ የሚናገረው።
እና ከሱ ጋር በጣም ቀረቤታ አላቸው እናቴና እሱ።
ስለዚህ ለአንቺም ቅርብ የሆነ ሰው ነው ማለት ነው።
አዎ፣ ለእኔም ቅርብ የሆነ ሰው ነው።
ለእናትሽም ቅርብ፣ ያው ቤተሰቦችሽን አክባሪ እንደዛ ብለሽ ነው የምታስበው እንጂ።
አዎ፣ እኔ እንደዛ ብዬ ነው እንጂ የማስበው። ከቤተሰቦቼ ጋር ያው በደንብ ነው የሚግባባው። ይበልጥ ግን ከእናቴ ጋር ይግባባል። ከእሷ ጋር በመጣች ቁጥር ይገናኛሉ፣ ያወራሉ። እሱ ነው የሚሸኛት ምናምን። እሷ መኪና አላት እና የሆነ ቦታ እንኳን መሄድ ከፈለገ ምናምን እሷ ናት የምትሸኘው። እና ይሄ ብቻ ቀረቤታ አላቸው በደንብ፣ ከቤተሰቡ ይልቅ ከእሷ ጋር ቀረቤታ አለው።
ያው እንደነገርሽኝ ከሆነ በጣም ቅርብ ነው ለቤተሰቦችም እና አንቺና ሱራፌል የሆነ ያየሽበት ነገር አለ ከሱ የሚያጠራጥርሽ ነገር?
እኔ እኮ ነግሬሻለሁ፣ አንቺም ጓደኛው ነበር ስታውቂዋለሽ ብዬ አስባለሁ። ለትዳሩ በጣም ታማኝ ልጅ ነው እና በሱ ዙሪያ ምንም ያጠራጠረኝ ነገር የለም። በዚህ ጉዳይ ልሰጋበት የማልችለው ሰው ነው። ለዛም ነው ምርጫ አድርጌ ያገባሁት።
እንጂ ምንም ለየት ያለ ነገር ከሰዎች የምትሰሚው ነገር ወይም ደግሞ እሱ ላይ ያስተዋልሽው ነገር ምንም የለም?
የለም። ግን ይቅርታና አንድ ጥያቄ ልጠይቅሽ።
ችግር የለውም ጠይቂ።
ይሄ ሁሉ ነገር መጠየቅሽ አስፈላጊ ነው?
አዎ ስልሽ አዎ የሆነ ከአንቺ ማወቅ የምፈልጋቸው ነገሮች ስላሉ ነው ይህንን ጥያቄ ያነሳሁት።
አይ ምንድን ነው ከኔ ማወቅ የምትፈልጊያቸው ነገሮች?
ይኸው እየጠየቅኩሽ ነው። ከዛ በኋላ አንቺ ላይ እርግጠኛ ስሆን ደግሞ የማሳይሽ ነገር አለ።
እኮ አይ ምን እንደምታሳይኝ ከሆኑ ብትነግሪኝ ብዬ ነው። ምክንያቱም መጀመሪያ ስመጪ ትዝ ካለሽ ያልሽኝ ለጓደኞቼ ምናምን እዛ ስለማሳያቸው ምናምን ነው ያልሽኝ የነበረው እና እነሱ እንደዚህ አይነት ነገር ማየት ያለባቸው ይመስለኛል።
Sorry በጣም ግን እኔ እንዳልኩሽ የሱራፌል ጓደኛ አይደለሁም፣ የሚዲያ ሰው ነኝ እና አንዳንድ ነገሮች ከአንቺ
ምን ማለት ነው አልገባኝም። ማለት ይህ ሁሉ ሰዓት እኮ ያዋራሁሽ የሱራፌል ጓደኛ ነኝ ብለሽ መተሽ ነው አይደለ?
Thank you። ግን አንቺን አሁን ድንገት መጥቼ ብጠይቅሽ ፈቃደኛ አትሆኝም ለመልሶች።
No፣ ፈቃደኛ ልሆንልሽ እችላለሁ። መጀመሪያ እሱን መተሽ ነው ማጣራት የነበረብሽ እንዴ። ይህ ሁሉ ነገር ካወራን በኋላ እንዴት ጓደኛ አይደለሁም ትኛለሽ?
ይቅርታ ለሱ ለዋሾች ነገር ግን
እኮ የሚዲያ ሰው ነኝ ምን ማለት ነው? እዚህ ጋር ሚዲያ ለምን ያስፈልጋል በእኔና በሱ ትዳር መካከል?
እሱ thank you አሪፍ ጥያቄ ነው የጠየቅሽኝ። ግን አንዳንድ ነገሮችን ከአንቺ ይልቅ እኔ ቀድሜ የማውቅ ይመስለኛል።
እንዴ ማለት ስለ እኔ ባለቤት እንዴት ነው አንቺ ቀድመሽ የምታውቂውማ?
ነገሮች ሁሉ አንዳንዴ ለምንወደው ሰው ግልጥ ብሎ አይታየንም።
No አይደለም። እኔ ሚስቱ ነኝ። እዚህ ጋር ብዙ ነገሮች አውቃለሁ እኮ።
አይናችንን ጨፍን ነው። ያ ግን አንቺ አታውቂውም ብዬ ያሰብኳቸው ነገሮች እና ያየኋቸው ነገሮች ስላሉ ነው አንቺን የፈለኩት።
እኔ ስለ ባለቤቴ የማላውቀው ነገር የለም። 3 አመት ሙሉ ቆይተናል። በደንብ ባህሪውን አውቃለሁ። ቤተሰቦቹ ዙሪያም ጓደኞቹም ዙሪያ ምንም አላውቀው ነገር የለም።
አለ ስልሽ አለ። እኔ ያው ዝም ብዬ አላወራም፣ ግን ማስረጃዎችን ይዤ ነው ብዙ ጊዜ የማወራው እና
እኮ ማስረጃ አለ ካልሽ ደግሞ ማሳየት ነው እንጂ ሲጀመር እዚህ ጋር ጓደኛው ነኝ ስላልሽኝ ነው እኔ ይሄ ሁሉ ነገር የነገርኩሽ ጓደኛው ነሽ ብዬ።
ገብቶኛል።
እዚህ ጋር ደግሞ ለሚዲያ እኔ ስለ ትዳሬ መውጣት አልፈልግም።
የአንቺ ትዳር መማሪያ ይሆናል ብዬ ስላሰብኩ ነው እንደዚህ አይነት ስራዎችን አብዛ
እንዴ ባሌ ምን አጥፍቶ ነው የኔ ትዳር መማሪያ የሚሆነው? እኔም ያጠፋሁት ነገር የለም። እሱም ለትዳሩ ታማኝ ነው። እንደዚህ አይነት ነገር ሚዲያ ላይ እንዴት ስለ ባለ ትዳር ጉዳይ ይወጣል?
ይቅርታ ግን ያንቺን ደግሞ more ካወቅኩ በኋላ በጣም ነው የከፋኝ ስልሽ
ምንድን ነው የሚያስከፋ ነገር ያለው? ግራ እያጋባሽ ነው በጣም።
ለእሱ ትልቅ ስሜት ነው ያለሽ እና
እሱማ እንዲህ ባለቤቴ እኮ ነው።
አዎ ይገባኛል። በጣም ትልቅ ስሜት ነው ያለሽ፣ ግን ካየሁት ነገር ደግሞ የአንቺ ስብዕና ሞራልሽ ይጎዳል ብዬ ስላሰብኩ ነው ለማሳይሽ ነገር ግን ጠንካራና
ምንም ሞራል የሚጎዳ ነገር የለም። እኔ ባሌን አምነዋለሁ። እዚህ ጋር እያልሽ ያለሽው ነገር አልገባኝም። ከቻልሽ እንደውም ማውራታችንን ብናቆም ጥሩ ነው ብዬ አስባለሁ።
ስለዚህ ላሳይሽ
ምንድን ነው የምታሳይኝ? እሺ መረጃ አለኝ አላልሽ?
ያለውን ነገር አዎ
እሺ እስቲ አሳይኝ።
ይወጣልሽ።
እሺ ማን ነግሮሽ ነው እዚህ ድረስ የመጣሽው? ማለት ማን መረጃ ሰጥቶሽ?
ማንነቱ ለማሳወቅ የሚፈልግ ሰው አይደለም፣ ግን የአንቺን ትዳር ደግሞ
ምን ማለት ነው? ስለ እኔ ትዳር አይደለ እንዴ? እኔ እኮ ይመለከተኛል ስለ እኔ ትዳር ያወራው ሰው።
ግን አንቺን ብታወራ ደግሞ ፈቃደኛ አትሆኝም የኔ እናት። ይኸው ይሄንን ቪዲዮ እዩና እናወራለን አይሻልም?
እሺ የምን ቪዲዮ ነው ግን አልገባኝም።
እዩና ከዛ በኋላ እስካሁን የጠየኩሽ ጥያቄ ልክ መሆኑን
እንዴ ምን ማለት ነው? ይሄን ቪዲዮ ከየት ነው ያመጣሽው? ይሄ ባሌ ነው እ መልሽልኝ እንጂ።
አዎ ባለቤትሽ ነው።
እንዴ ይቺ እኮ እናቴ ናት። እንዴ ከየት የመጣ ቪዲዮ ነው? ኧረ ግራ አታጋቢኝ በማርያም። ከየት ነው ያመጣሽው ይሄን ቪዲዮ?
እዩና ለምን ይገባሻል።
ምን ማለት ነው?
ረጋ ብለሽ እዩ ቪዲዮ።
አይደለም እያየሁት እኮ ነው። ከዚህ በላይ ምን ይሁን እንዴ? እናቴ እኮ ናት እዚህ ጋር ያለችውማ።
አዎ ይገባኛል
እኮ ይሄ ባለቤቴ ሱራፌል ነው። እንዴ ምን ማለት ነው ይሄ ቪዲዮ ከየት ነው ያመጣሽው?
እዩና
እስካሁን ምንድን ነው እስካሁን እንደዚህ ለምን? እሺ እስካሁን አላሳየሽኝም። ይሄ ቪዲዮ ከየት ነው የመጣው?
ይቅርታ የኔ እናት ተረጋጊ። ግን
ምን ማለት ነው ተረጋጊ? እያየሁት ያለው ቪዲዮ
በጣም ይቅርታ ግን እስካሁን እየጠየኩሽ የነበረው
እናቴ እኮ ናት እዚህ ጋር ያለችው። እናቴና ባሌ እኮ ናቸው እዚህ ጋር ያሉት። ምን ሆነሽ ነው?
ይቅርታ እረዳሻለሁ፣ ግን
እረዳሻለሁ አይደለም፣ እናቴና ባሌ እኮ ናቸው እዚህ ጋር ያሉት። ቪዲዮ
እኮ ተረጋጊ።
እንዴ በስመ አብ ምንድን ነው ይሄ ቪዲዮ? እሺ ይሄን ቪዲዮ ውሰጂልኝ። ምን ማለት ነው? እናቴ እኮ ናት እዚህ ጋር ያለችው።
ይገባኛል
እኮ ባለቤቴም አለ እዚህ ጋር። ወይኔ ኧረ እኔ አላምንም፣ በማርያም ኧረ እኔ አላምንም። ከየት መጣሽ ይሄ ቪዲዮ? እናቴ እኮ ናት እዚህ ጋር ያለችው። እናቴና ባሌ እኮ ናቸው እኮ። ከየት መጣው? ወይኔ ጉዴ! ምን አይነት ነው? ምንድን ነው እያሳየሽኝ ያለሽው?
ይገባኛል
ይገባኛል ሳይሆን ምንድን ነው እያሳየሽኝ ያለሽው? እናቴና ባሌ እኮ ናቸው እዚህ ጋር ያሉት። ምንድን ነው እያሳየሽኝ ያለሽው? ስሜትሽን አይደለም። ምንድን ነው ይሄ ቪዲዮ? ምን ማለት ነው ይሄ? እንዴ ኧረ በስመ አብ! ወይኔ ተይኝ በእግዚአብሔር። ይሄ ምንድን ነው ቪዲዮ?
ይቅርታ እናትሽና ባለቤትሽ እንደዚህ ነው ሁሌ።
ይቅርታ አይደለም። ይሄ ምንድን ነው? አይደለም ሲጀመር አንቺ እኔ እነሱን ለማጣላት ነው የመጣሽው። አንቺ ዝም በይ።
ለምን አጣላሻለሁ?
ኧረ በእግዚአብሔር ይሄ ቪዲዮ ሲጀመር Photoshop ነው። ንገሪኝ። እኔ እነሱን ለማጣላት ነው የመጣሽው?
እኛ ለምን ያደርግልናል Photoshop?
አይደለም በቃ ሲጀመር ካመጣጥሽም እኔ ሲጀመር አልተመቸሽኝም ነበረ። አንዴ ጓደኛ ነኝ አንዴ ሚዲያ ሰው ነኝ እያልሽ እየቀባጠርሽ እኔ አሁን ልረጋጋ አልችልም። ስለዚህ በቃ እኔ እና አንቺ እዚህ ጋር ማውራት
እናቆማለን። ግን ትዳር አደጋ ላይ ነው አይደለም?
ለምን ይሄ Photoshop ነው? አደጋ ላይ አይደለም። ይሄ Photoshop ነው እሺ ምን ማስረጃ አለሽ?
አይደለም። አሁንም ላሳይሽ እችላለሁ።
ምንድን ነው የምታሳይኝ?
የእኔ ሰዎች ነግረውኛል። እዛ ነው ያሉት እናትሽና አብረው ናቸው።
የአንቺ ሰዎች እነማን ናቸው? አንቺ እንኳን እኮ ምን እንደሆንሽ አላወቅኩም እኮ። ከየት ነው የመጣሽው? ምንድን ነሽ? አልገባኝም እኮ።
እኔ የሚዲያ ሰው ነኝ እና ትዳራችሁ እንደዚህ
ትዳራችን እንደዚህ ይፋ መውጣት እኮ አትችይም።
ይገባኛል። Post ማድረጉ አንቺ ስትፈቅጂ ብቻ ነው። ግን ተጠቁሜ ነው ተጠቁሜ ነው የኔ ስራ ነው።
ጭራሽ መቅረጽም አይጠበቅብሽም እዚህ ጋር። ማን የጠቆመሽ?
እባክሽን ትዳራቸውን አድኚ።
እሺ ማን የጠቆመሽ?
ጎረቤቶች ናቸው።
የኔ ጎረቤቶች?
አዎ።
ስለ እኔ ትዳር ምን አገባቸው የኔ ጎረቤቶች የሚጠቁሙሽ?
ስለዚህ የሚሰራው ስራ ልክ ነው ብለሽ ነው የምታስቢው?
No፣ ይሄ ሲጀመር Photoshop ነው።
አይደለም።
እናቴና ባሌ እንደዚህ አያደርጉም።
እኔ ላሳይሽ እችላለሁ።
እናቴ እኮ ናት አንቺ
ምን ያደርግልኛል አንቺ ትዳር እኔ Photoshop ማሰራው?
እኔ ሱራፌልን በደንብ ነው እሺ የማውቀው። ስለዛ እንደዚህ አይነት ስራ አይሰራም።
የምታውቂ ከሆነ አሁንም ላሳይሽ እችላለሁ። አብረው ናቸው። አሁንም ቤት ከሄድን ላሳይሽ እችላለሁ ፈቃደኛ ከሆንሽ።
ታሳይኛለሽ፣ ግን ይሄ Photoshop ነው እሺ።
አይደለም Photoshop።
ለምንድን ነው እውነቱን የማትነግሪኝ?
ምን ያደርግልኛል Photoshop?
እኔ እነሱን ለማጣላት ነው የመጣሽው
ካሜራ ቤታችሁ ላይ አስቀምጫለሁ። ያን ካሜራ ነው ያደረኩት።
እኮ እሱንም ያለ ፈቃዳችን እኮ ነው ያስቀመጥሽው።
ይገባኛል። ለሱ sorry፣ ግን የአንቺ ትዳር እታደጋለሁ ብዬ ስላሰብኩ ነው።
ምንም የምትታደጊው ነገር የለም ከዚህ በላይ። እናቴ እንደዚህ አታደርግም።
አንቺ እንዴት እንደምንግባባ
ማለት እንዴት ነው የምንግባባው? እያሳየሽኝ ያለሽው ቪዲዮ ግን ታውቆሻል።
አዎ ሱራፌልና እናትሽ አብረው ሲተኙ ነው።
ስለ ራሴ እናት
በቃ ይሄ ቪዲዮ አይደለም የተለየ ነገር አለ?
አንቺ ምን እናቴ እኮ ናት የወለደችኝ እናቴ እኮ ናት እኮ።
ለምን ዋሽሻለሁ?
ባሌም ደግሞ እንደዚህ አይነት ሰው አይደለም። እሺ እኔ 3 ዓመት ሙሉ ነው የማውቀው።
ስለዚህ አሁን ላሳይሽ፣ ፈቃደኛ ከሆንሽ እንሂድ ላሳይሽ።
ታሳየኛለሽ፣ ግን ይሄን Photoshop ነው። ከየት እንደመጣሽ
Photoshop አይደለም እውነታ ነው እያልኩሽ ነው።
አትዋሽኝ።
ለምን ዋሽሻለሁ? የት ነው የማዋሽሽ?
እዛ ከሄድን በኋላ ይሄ ነገር ውሸት ሆኖ ባገኘው ጥሩ ነገር አይፈጠርም።
አይፈጠር። ላሳይሽ እችላለሁ። እንሂድ።
አንቺ ከመጀመሪያው ነው እንደዚህ እርግጠኛ የሆንሽው? የት ታውቂኛለሽ?
እርግጠኛ ስለሆንኩ ነው። ካሜራ ከቀበርኩኝ ሶስተኛ ቀኔ ነው። 3 ቀን ደግሞ በተከታታይ እናትሽ መታለች።
እሺ በምን ገብተሽ ካሜራ ልታረጊ ቻልሽ?
እሱ ቀላል ነው። አንኳኩቼ ውሃ ጠይቄ የሱራፌል የአንቺ ጓደኛ እንደሆንኩኝ ሄጄ ነግሬው ነው። እሱ አያውቅም ካሜራ እንዳስቀመጥኩ።
ለሱራፌልም ሌላ ውሸት ነው ያዋሸሽው?
ለአንቺ ትዳር ስል ነው።
ለእኔ ትዳር ስትይማ አይደለም ይሄ ሁሉ ውሸት የምትዋሺው።
በጣም ይቅርታ የኔ እናት፣ ግን ላደረኩት ነገር ይቅርታ። ግን ትዳርሽ አደጋ ላይ ነው።
እና ሱራፌል ቤት አስገብቶሽ ካሜራውን ተክለሽ ወጣሽ።
አዎ።
እርግጠኛ ነሽ?
አዎ፣ አሁንም ላሳይሽ እችላለሁ።
እያወራሽ ያለሽው ነገር?
የእኔ ሰዎች እዛ ናቸው፣ እየተከታተሏቸው ነው።
ምን ሆነሻል? እናቴና ባሌ እኮ ናችሁ እዚህ ጋር ያሉት። እየተረዳሽ
ይገባኛል፣ ስሜቱን እረዳዋለሁ።
ምን ማለት ነው? ስሜቱን እረዳዋለሁ። ሲጀመር ይሄ ውሸት ነው።
ተደናግጠሻል።
ላምንሽ አልችልም። ይሄ መደናገጥ ሳይሆን ውሸት ነው።
እሺ ይዤሽ ልሂድ አልኩሽ እኮ የኔ እናት።
እንዴ ይዘሽኝማ ትሄጃለሽ እኮ ይሄ የማይቀር ነው።
እቤታችን ይዤሽ ልሂድ።
እውነት ብለሽ ካሰብሽ ሄደሽ ታሳይኛለሽ።
ስለዚህ ረጋ በይና እንሂድ። እንደዛ ነው የሚሻለው።
አይ ምንም የምረጋጋው ነገር የለም። ሲጀመር ከመጀመሪያውም ስንት አይነት ውሸት ነበር እዚህ ጋር እየዋሸሽኝ የነበርሽው። ጭራሽ ደግሞ ይሄን ቪዲዮ ማሳየትሽ።
ይቅርታ ይቅርታ። መጀመሪያ መጥቼ የሚዲያ ሰው ነኝ እባክሽ ስለ ሱራፌል ንገሪኝ ብልሽ አትነግሪኝም የኔ እህት።
ኧረ በስመ አብ። እነግርሻለሁ፣ ግን መጀመሪያ የእኔን ፍቃድ መጠየቅ ትችይ ነበር።
አትነግሪኝም ነበረ። ለሱ ይቅርታ፣ ግን ትዳርሽን እየታደግኩ ነው አሁንም ቢሆን። ስለዚህ ረጋ በይና እንሂድ። ተረጋግተሽ ያለውን ነገር አይ ባይኔ ማየት እፈልጋለሁ ካልሽ ይዤሽ ልሂድ።
እኮ እሺ፣ የት አውቀሽኝ ነው የእኔን ትዳር የምትታደጊኝ?
ሰው ነው የጠቆመኝ አልኩሽ እኮ ብዙ ጊዜ ስለሚያያቸው ብዙ ጊዜ ስለሚያያቸው እባክሽን፣ እሷ ምን የምታውቀው ነገር የለም ስራ ነው የምትውለው።
ሰው ስለጠቆመኝ ብቻ መጣሽ አንቺ። እነሱ ለምን አልነገሩኝ?
ፈሩሽ። አሁንም እኮ ለእኔ እኮ ፈቃደኛ Photoshop ነው እያልሽ ነው። ፈሩሽ።
ምንድን ነው የሚያስፈራችሁ እውነት ከሆነ?
ስለዚህ አሁንም እዩና እነሱ ነው የምታመሰግኘው የኔ እህት። ረጋ በይና እንሂድ።
እሺ ችግር የለውም እንሄዳለን።
ስለዚህ ሹፌር አስነሳውና እንሂድ። ካሜራውን አቋርጠው። ረጋ በይና እንሂድ።
እኮ እዛ ግን ደርሶ ውሸት እንዳይሆን ብቻ እሱ ነው የምልሽ። በቃ ከባሌና ከእናቴ ጋር እንድታጣይኝ አልፈልግም።
ምን ምክንያት አለኝ? ለምን ዋሽሻለሁ?
በቃ እኔም እሱ ነው የምፈልገው። ግን እናቴና ባሌ እንደዚህ እንደማያደርጉ ስለማውቅ ያው አንቺን አላምንሽም። ይሁንልሽ ብዬ ነው የምሄደው። እንዴ ከየት ነው የመጣችሁ? ትቀልዳለች እንዴ?
እንግዲህ ተመልካቾቼ ያው ቤቷ ይሄ ነው። ከዚህ በፊት ማሳይቻችኋለሁ እና ወደ ቤቱ ልንገባ ነው። ያለውን ነገር ደግሞ
እሺ፣ ለምንድን ነው በሩ የተከፈተው?
እኔ ምን አውቃለሁ? እኔ
ምን ማለት ነው? ምን አውቃለሁ? አይሆንና ግን አንላቀቃትም። እሺ
ሀሴት ምንድን ነው? ማናችሁ? ካሜራ ምንድን ነው? አንቺ ሀሴት ሱራፌል እኮ ነኝ። ያመሻል እንዴ? አንቺ ምንድን ናችሁ? ከየት ነው የመጣችሁ? የአንቺ ያመሻል እንዴ? ምንድን ነው የምታወሪው? እስቲ ካሜራውን አጥፊ ወደዛ። አንቺ ሀሴት እኔ ሱራፌል እኮ ነኝ። አንዴ ስሚኝ ሀሴት፣ ቤት ውስጥ በእናትሽ ቤት ውስጥ የሌለ ነገር አትፍጠሪ። እስኪ ልቀቂኝ። አንቺ ሱራፌል እኮ ነኝ።
ሰፈር አካባቢ እያለፍኩ ነበር።
ቤታችሁ ምን እዚህ ድረስ አስመጣሽ? እኔ በሌለሁበት ለምን ትመጫለሽ? እኔ በሌለሁበት ለምን ስልክሽን ቢያለኝ አይቼዋለሁ ሁሉንም ነገር። አትዋሽኝ፣ አትዋሽኝ፣ አትዋሽኝ።
እስቲ አንቺ ልቀቂኝ። አንቺ ምንድን ነው ሲጀመር ቤቱን የምትበጠብጪው? እስቲ ቁጭ በይ ማሚ፣ ማሚ ነይ ቁጭ በይ፣ ቁጭ በይ እስቲ። አንቺ እስቲ እኔን አውሪኝ። አሎ ምንድን ነው የምትለፈልፊው? አንቺ ምን አይተሽ ነው? ምን አይተሽ ነው?
አውቃለሁ እላለሁ ግን አላውቅህም።
ምን አይተሽ ነው? አለፍልፊ በእናትሽ። አሞኝ ነበር መጣች። እስቲ አንቺ ዝም በይ በእናትሽ። አሞኝ ነበር መጣች። ያምሻል እንዴ አንቺ?
ተቃቅፋችሁ ነው የምታስታውቂው?
አንቺ አለፍላፊ የአንቺ ልኬ ልኬ እያልሽኝ ነው። እስቲ ማሚ
ከእኔ ጋር አውሩ፣ ሁለታችሁም ቢሆን ከእኔ ጋር አውሩ።
ሲጀመር ካሜራው ምናምን ሰማናት።
ዝም በል።
ካሜራ ነው የመጣሁት ከአሜሪካ ነው የመጣሁት ምናምን ብለሽ አጭበርብረሽ። እስቲ ማሚ ቁጭ በይ ማሚ፣ ማሚ ቁጭ በይ። አንቺ ስሚ፣ አርፈሽ ቁጭ አትይም እንዴ? ማሚ በቃ ነይ፣ ማሚ ቁጭ በይ። ስሚ አንቺ በእናትሽ ስሚ፣
ስለዛ እኔ አስረጂኝ። አንተ ዝም በል። አንተ ምን የምታስረዳኝ
ስሚ መጀመሪያ ነገራቶች በመጮህ የሚሆኑ ነገር አይደሉም። አርፈሽ ቁሚ እስቲ።
ይህ ውሸታም
የአንቺ አርፈሽ ቁሚ እስቲ። አንቺ ባለቤትሽ ነኝ፣ ሱራፌል ነኝ። አንዴ ክብር ኑሮሽ በስነ ስርዓት አውሪኝ። እኔ እናትሽን ተያት።
አንዴ ይሄ ጉዳይ
አሞኝ ነው የጠራኋት አልኩሽ። አንዴ አርፈሽ ቁጭ እስቲ።
አስረጂኝ።
ስሚኝ፣ እኔ ስሚኝ አንቺ
አንተን አልሰማህም።
አንቺ አሞሻል እንዳይምርሽም።
አዎ
እኔ ስሚኝ፣ አሞኝ ጠራኋት ከቤት ውስጥ።
እሺ፣ ከዛ
በቃ አለቀ። ቡና ፈላችልኝ፣ ደከማት፣ አረፈች። እኔም ከጎኗ ቁጭ አልኩ። እናትሽ አይደለች እንዴ?
እስቲ አሁን
እንኳን ተኛን። ምንድን ነው አብረን የምንተኛው? እናትሽ አይደለች እንዴ? እንደ አንቺ ዝም በይ በእናትሽ በማታውቂው። ሲጀመር አንቺ ራሱ ያለ ፍቃድ ካሜራ ይዘሽ መምጣት ቤቴ ውስጥ፣ ሲቀጥል ደግሞ ከአሜሪካ ምናምን ብለሽ መቀበጣጠር የለብሽም።
ዝም በል። ይሄ ጉዳችን ሊያሳየኝ ነው። ይሄ ካሜራ የተገጠመው። እሺ
ዋናው እንትን ዋናው ነቀርሳና ቤታችን የምታበጣብጠውና ቤተሰብ የምታበጣብጠው እሷ ነች።
አንቺ በእናትሽ ማልቀስ ምናምን ማስመሰልሽ ለዛው ወሰደ። አንቺ ንግስት ያትሆን ስራት ነው ሲጀመር ትዕግስት የለሽም። ማሚ ቁጭ ታያቸው ታያቸው ይቅረጹ። ስሚ ማሚ፣ አሁን መቅረጻቸው አንዱ መንገር አንዱ
ጉድህን ነው የማወጣልህ፣ ጉድህን።
በእናትሽ የት የምታገኚው ጉድ ነው? ዝም ብለሽ የምትለፈልፊው ያምሻል እንደ አንቺ አይምሮሽ።
አንቺ ተረጋጊ፣ ራስሽን
ባለቤትሽ እኮ ነኝ።
አንቺ እናቴ ነሽ፣ አንቺ እናቴ ነሽ። አሁን እንኳን እውነት አውሪ።
እስቲ አንቺ ምንድን ነው የምትይው?
በቃ ነገሩ ለዚያ ነው። እዚያ
እሰይ እሰይ። እሺ አስረጂኝ። ምንድን ነው የምታስረጂኝ?
አንቺ ቆይ ምንድን ነው የምትለፈልፊው?
አንቺ ነሽ እንጂ በታኟ እናት ተብዬው አይደለሽ እንዴ?
አንቺ ምንድን ነው የምትይው? አንቺ ቆይ
ከልጅሽ ጋር ነው እየተኛሽ ያለሽው እኮ።
ተውኝ ማለት ነው። ኧረ እባክሽ፣ ኧረ በጣም ተይ እንጂ ዝም ብለሽ በእናትሽ
እውነቱን ሳትናገሪ የትም ሰማሻ? ቪዲዮሽን ሁሉንም አይቼዋለሁ።
እቺ ነው ልጅ ብለሽ ወልደሽ እያሳደግሽ ያለሽው። አንቺ ደግሞ ሲቀጥል የማንም ሰው ያወራውን ወሬ አምነሽ ምናምን መምጣት
ከዚህ ጎረምሳ ጋር ልጅሽ
አንቺ ጎረምሳ እኮ ሱራፌል ነው ስሙ።
ወይኔ ጉዴ!
አንቺ ቁጭ አትንበጫበጪ። አንቺ ነው።
ጉዳችሁንማ አሳየችኝ እኮ፣ ጉዳችሁን አሳየችኝ። ሀሴት ሀሴት ወይኔ ጉዴ!
አንቺም ሱራፌል ሁላችሁ
እኩል ብትሆኝ ነው ከልጅሽ ባል ጋር እዚህ እንትን እየተንዘላዘልሽ ያለሽው።
የአንቺ ስልክ እምቢ ብሎ ታመመኝ ሲለኝ መቶ
ምን አገባሽ?
አንቺ መንዘላዘል ምን ማለት ነው? ምን አገባሽ? አማቴ እኮ ናት እንደ አንቺ አትንበጫበጪ። አንቺ ዝም በይ እስኪ። ሲጀመር በማታውቂው ነገር አንቺ ደግመሽ ከነካሽኝ ማለት ነው።
ዝም በል ዝም በል።
አንቺ በቃ እንኳን አትንበጫበጪብኝ እንጂ ቤት ውስጥ።
ልትመታኝ
በስርዓት ተር እንጂ።
በቃ አርፈሽ ቁጭ በይ።
ልትመታኝ ማንነት አሳየኝ።
ሲጀመር ምን ሰምተሽ ነው የመጣሽው?
ያላየሁትን ባህሪን አሳየኝ።
ሲጀመር መተሽ እየጮሽ ነው ያለሽው።
ልትመታኝ
ምን አይተሽ ነው የመጣሽው?
ሱራፌል ተው አንተ። እሷ ነች እኮ ሀሴት የነገረቻት እሷ።
ዝም በይ አንቺ ዝም በይ።
ሲጀመር ያቺ ምንድን ነው የምንነግራት? ያቺ የምትሆን እኮ ጓደኛዬን ብላ ብመጣም እኮ ውሃ አስተናግደን ምናምን ነው የሸኘናት።
እማዬ የለኝም እማዬ። አንቺም እማዬ አንቺም እናቴ መልሽልኝ።
አላማዋ ሊገባኝ አልቻለም።
ማሚ አሁን አንቺ ለምን ቁጭ አትይም? ያማችሻል።
ያቀናበራችኋት እውነት ነው። ቪዲዮአችሁን ላሳያችሁ፣ ቪዲዮአችሁን ላሳያችሁ ወይ?
ይህን ቪዲዮ ነው ይህን ቪዲዮ ነው የምታሳየኝ።
እዚህ ቤት ካሜራ ገጥማ ነበር እሷ ያደረጋችሁትን ሁላ ላሳያችሁ።
የምን ካሜራ ነው?
አዎ ላሳያችሁ ወይ?
ማሚ ታያት
ማየት ትፈልጋለሽ?
አሁን እኮ ጊዜው ሰልጥኗል። Editing ምናምን ማንም ነው የሚያውቀው። በእናትሽ
አየሁት እኮ በአካል አሳያቸው። እሺ እመኑ። አንቺ ይኸው አለላችሁ እኮ።
እንዴ
እሺ ነው።
የሰው ሰብአዊ መብት ራሱ መግፈፍ ነው።
ማሚ እኔ ለምን አሰብ ለምን ቁጭ አትይም መተሽ? አንቺ ዝም ቁጭ
ገና ጉድሽን አወጣዋለሁ። እሺ ገና አንቺ ብሎ አሳፋሪ አሳፋሪ።
ተረጋጊ። ቆይ ውጪ ይዛችኋት ውጡ፣ ይዛችኋት ውጡ። እንዴ
በእናትሽ መለፍለፍ ስራችሁ ማሚ ስሚ ስሚ እኔን እንዳሰሚኝ ባለፈው ብዬሻለሁ።
እሷ የሰራችው ስራ አልገባም። ምን ታሪኩን እንዳለ ቪዲዮ በገዛ ቤት
ተረጋጊ፣ ተረጋጋሽ።
ስለ ተጫጫዋችሁ መፍትሄ የምታገኙ መስሏችሁ?
አሁን ማውራት የምትፈልጊው ነው አሁን ያንቺ ማሚ relax አድርጊ በእናትሽ ትራስ ስራ ተደገፊ።
አንቺ እናት
ቪዲዮውን አሁን ረጋ
እስቲ አንቺ የምትፈልጊ አንቺ ባለፈው ከአሜሪካ ነው የመጣሁት ምናምን አልሻ ማለት አታፍሩም ማለት
አታፍሩ? አንቺ እኮ ከልጅሽ ልጅሽ ነው እሱም እኮ አይደለ?
ልጄ ነው።
የልጅሽ ባል አብረሽው ስተኛ አታፍሪም?
ስሚ ሲጀመር
እየተንከባከብኩት እኮ ነው።
ምን ነው የምትንከባከቢው? አብረሽው
የልጄን መንከባከብ እኮ ግዴታ አለብኝ።
ስሚ ሲጀመር ሲጀመር የማይሆን ነገር አሳይተሻት
የምን አይነት ግዴታ?
ነገር ነበረ።
ምን አይነት ግዴታ?
ከመንገድ ላይ የእሷ ስልክ እምቢ አለው አሞት ነበረ። መንከባከብ
ማሚ አውቃ ነው የምታስለፈልፍሽ።
ምን ማለት ነው መንከባከብ ነበረብኝ?
Relax ስሚ አንቺ ስሚ በእናትሽ
አብረሽው ስማግጪ አብረሽው ራቆትሽን ስተኝ
ስትማግጫ አትበይ።
ባል አለሽ አይደለ? ለእሱ እሷን የምታክል ልጅ እሱ የሚያክል እድሜ እኮ በቃ ያደረስሽ ልጅ ነሽ።
አንቺ እስቲ ስሚ አንቺ አንቺ ዝም በይ አታሽቃጭ።
አትከበሪም?
እስቲ ስሚ ስሚ በቃ ሲጀመር አሁን ልጅቷን ያልሆነ ቪዲዮ አሳይተሽ ምናምን በማይሆን ስሜት አስወጥተሻታል።
እስቲ ዝም በል አንተ ፈር።
ሂዳ ወይ መኪና እንዳይበላት ምናምን ለእኛም ለለቅሶ ምናምን እንትን እንዳትሆን ተከትያት እሷ ካሜራማንሽን ምንሽ ይዘሽ ውጪ።
ልጅሽ ናት አይደለ?
ሲቀጥል ደግሞ እንኳን ሆነች አታሽቃብጪ።
አንተ አይመለከትህም።
ከልጅ በተረፈ ለእኔ ባለቤቴ ናት። አንዴ ማንኛውም ሴት ደግሞ ስሚኝ፣ ህጉን ካወቅሽ ማንኛውም ሴት ደግሞ አገባሽ ማለት በቃ ከወላጅ ወጣች ነው የኔ ናት። ምንም ትሁን አያገባሽ። ሲጀመር ከስሩ አነቅንቀሽ አንቺ እዚህ ጋር
አንተ ሽማግሌ ስትልክ እናትየውንም ጭምር ብለህ ነው እንዴ ላከው?
ይሄን ያክል ቤት ምናምን
ነገር ማጋጋል ሳይሆን ያለብሽ የሆነ ነገር ተፈጥሮ
እንዴ? ኧረ ፈሩ ቢያንስ እኮ የይቅርታ ይቅርታ ማለት ነው ነበረባችሁ።
አንቺ አትንበጫበጭ እስቲ። የምን ይቅርታ ነው
አንተ ሁለት ሰው ነው በአንዴ የፈረምከው?
እንዴ? አንቺ ምን አገባሽ?
ሁለት ሰው ልታስተዳድር ነው በአንዴ የፈረምከው?
ምን አገባ አለኛ እችላለሁ ሁለት ሰው ማስተዳደር ከፈለኩ ማለት አንቺ አትንበጫ።
እንዴ? ኧረ ፈር በእናትህ።
ሲቀጥል ደግሞ ቤቴ ውስጥ ያለ ፍቃዴ ካሜራ ማስቀመጥ ማለት በጣም ንቀት ነው ለኔ።
ለአንተ ንቀት ነው።
ማናት የምታሳዝንን?
ህጉን ማን ያሳያችኋለሁ? ህጉን እኔ ያሳያችኋለሁ።
እስቲ ቁጭ በይ።
እንደማደርስሽ ታያለሽ።
እጅሽ ላይ እሺ
መቀመቅ ነው የማወራው።
አንቺ ስሚኝ፣
አንቺ ለልጅሽ አስቢ።
እኔ እኮ በልጄ ነው የመጣሽው።
ህሊና አለሽ ወይ?
በልጄ ህይወት
ኧረ ፈሪ
አንቺ ዝም በይ እስቲ፣ ዝም ብለሽ ቁጭ በይ ሲጀመር እስቲ አንቺ አትመ ቁጭ በይ እስቲ አንቺ ስሚኝ፣ እሱ በእናትሽ አንቺ ነሽ እኮ ቤቴ የመጣሽው።
ደግሞ እንዳትነካኝ እሺ። አይ ፈር ውጪ ያቆሙት ወጣልሻለሁ፣ አስረግጥሃለሁ።
ኧረ በእናትሽ እሱማ በእናትሽ ወንድ ነው ማንም አልሰማም እንዴ?
ባለጌ።
እዚህ ጋር የወንድ ወንድ ምናምን ስላቆምሽ ምናምን ፈራሽ እንዳይመስልሽ። ወንድ ልጅ ነኝ እዚህ ጋር ምንም እፈጥራለሁ።
ስርዓት ባለው መልኩ አውሩ።
አንቺ ሱራፌል ብለሽ አትጥሪ በእናትሽ።
ስርዓት ባላችሁ መልኩ አውሩ። አይ ካላችሁ ግን በወስደው እርምጃ
አንቺ ሲጀመር ምን ፈልገሽ ነው የመጣሽው?
አንቺ እኮ ስርዓት የሌለሽ
እንደሚመስላችሁ።
ምን ፈልገሽ ነው የመጣሽው?
ፍቃድ ሳይኖርሽ ይሄ ወንጀል እኮ ነው ያስቀጣሻል። ፍቃድ ሳይኖርሽ ሰተት ብለሽ ገባሽ።
አይ ከባለቤቷ ጋር ነው የገባሁት።
እስቲ ማሚ እኔ ደግፍ ታያት ማሚ
መጀመሪያ የመጣሽ ብቻሽን አይደል የመጣሽው?
አንኳኩቼ የከፈታችሁት እናንተ እንዴ ኧረ ፈሩ።
እኛ እኮ ቤተሰብ ነን። አንዱ አንዱ ቤት የመገኘት ምንም ችግር የለውም።
ቆይ ስለተንጫጫችሁ ወይም ደግሞ የሆነ ነገር ስላላችሁ የሚረሳ ወይም ደግሞ የሚተው ነገር መስሏችሁ
እኔ ስሚ ስሚ፣
እኔማ ነገሩን የት እንደማደርሰው አሳይሻለሁ።
አንቺ በእናትሽ
ከአንቺ ጋር ከአንቺ ጋር አልጀመርኩም። ከአንቺ ጋር የት እንደማደርስሽ ታውቂያለሽ።
ኧረ በእናትሽ እኛ እጃችን የት ደረጃ እንደው
ኧረ ፈሪ።
ተዋት።
አንቺ እኮ
እጃችን የት ደረሰ?
ያዝኩትን ይዤላታለሁ።
አንቺ እኮ የኔ እናት፣ አንቺ በመቆረቢያሽ እድሜ ከልጅሽ ጋር መጋደም የነበረብሽ ሴት አይደለሽም።
ምንም እንደው እኛ ነገሮች ቤተሰብ
ቀለሽ ልጆችሽን አታቀይ፣ ትዳርሽን አታቀይ።
ልጄ ልጄ እሱ ልጄ ከተጋቡ በኋላ ልጆቼ ናቸው። በቃ ችግር ሲደርስበት ምን ችግር አለ?
አሀ ከልጅሽ ጋር የተኛሽ ነው።
ቤተሰብ አይተቃቀፍም እንዴ?
ኧረ ማሚ ተያት በእናትሽ።
እንዴ አበሻ ስለሆንሽ ነው ለአንቺ የከበደሽ።
እንዴ ፈረንጅ ነሽ አንቺ ማሚዬ?
ለምን የውጭ በቃ ብዙ ነገር አለ። እኔ
አይ ሽማግሌ ሲልክ ለእናትና ለልጅ ከላከ ንገሪኝ።
ኧረ ማሚ፣ ስሚ፣ እቺን ታያት። አንቺ ስሚ፣ ብሌን ነው ምናምን ብለሽ የመጣሽው ብሌን ሲጀመር አሁን መጀመሪያ የመጣሽበት point ምንድን ነው? እዚህ ጋር አንቺ እኔ ደክሞኛል ስራና የሚበዛብኝ ሰው እንደ አንቺ እንደዚህ ቀለል ያለ ካሜራ ይዞ እየመጣ ምናምን ሰው ቤት ምናምን መጎርጎር አይደለም ስልሽ።
አንተ ባለጌ ነህ።
ድካም ነች በቃ።
ለአወራር መጀመሪያ respect ይኑር።
ሲጀመር የሴት ልጅ አፍን አውቀዋለሁ። ይሄ ባለጌ ነው ከሴት ልጅ ጋር መመላለስ አይኖርም።
Respect ይኑር ለሰው ልጅ የኔ ወንድም።
ማነሽ አንቺ respect ሲጀመር አንቺ ለእኔ መጀመሪያ respect ይኖርሽ።
Respect ቢኖር ለነገሩ ከእናት ጋር ትጋደም ነበር።
አሁንም ማለት ነው ለአንቺ respect ስላለሽ ነው።
መተሽ ደግሞ ትሰሚኛለሽ።
ባለጌ ናችሁ ሁለታችሁ።
ማሚ ታያት በላ ማሚ ታያት
እንደናንተ አይነት ቤተሰብ እንደናንተ አይነት ቤተሰብ ነው ትውልዱን ያበላሸው።
ማሚ ታያት ባለጌ ትበል ምን ትበል እስካልሆነ ብትል እቺ ገና ቂጧን ጠርጋ ያልጨረሰች ከልጅ ጋር ምን አከራከረሽ?
ለልጁ የማይራራ ቤተሰብ።
በእናትሽ ሲቀጥል አንቺ ደግሞ የምትፈልጊውን
ገና ሆድሽን ሙይ መጀመሪያ።
የኔ እናት እንደናንተ ነው ሀገር እየበከለ ያበላሸው።
ነገር በእናትሽ አንዴ ጠይቂኝና ማሚ በእናትሽ እቺን ታያት።
አንቺ እኮ ሽንሽን ቀሚስሽን ለብሰሽ መቆረቢያ እድሜሽ ላይ ነው ከልጅሽ ጋር የምትጋደሚው።
ዝም በይ፣
በቃ ስሚ ዛሬ ማሚ ታያት በእናትሽ
እሱ አንቺ ተስፋ ስለቆረጥሽ ነው።
ማነው?
ዛሬ ስሚ ዛሬ
ገና መኖር እፈልጋለሁ።
እየተንዘላዘልሽ ትዳር እየበጠበጥሽ ነው።
አልተንዘላዘልኩም።
ከዚህ በላይ መንዘላዘል ምን አለ?
የሰጠሽኝ አንቺ ነሽ።
ኧረ በእናትሽ ራቆትሽን ቪዲዮ ላሳየሽ።
ስልዛላ የሚለውን መጨረሻ ላይ ታወሪው።
ራቆትሽን ቪዲዮሽን ላሳይሽ ነው።
እሱ ቪዲዮ እንትን ለጥፊ ምናምንማ ተዝናኝበት ወይ ደግሞ እንደዚህ አይነት ራቁት ቪዲዮ ከፈለግሽ አንቺም ተነሽና ያዥ።
አስወጥሻለሁ።
ሲቀጥል መቅረቢያ እድሜሽ ነው ምናምን ብለሽ መቅረት አንቺ አይደለሽ። ወይ ደግሞ ካሰብሽላት ካሴት ጋር ያሴት ጓደኛ ያለሽ ነይና ካሴት ጋር ያው ሙድ ወስደሽ አስቆርቢያት።
አንተ ፈረንጅ። አንተ ፈር
አንቺ በእናትሽ አለፍልፊ ምንም ያሳፍር ጉዳይ አልሰራሁም።
አንተ እኮ እናትህ ናት እሷ።
እንኳን ሆነች አማቴ ናት። ከአማቴ ጋር ተኛው እንኳን ተኛው። ሲጀመር ምን ለፈለግ
ምን አንቺ ቅና ፈልገሻል እንዴ?
ምን አውቃለሁ። ሲጀመር የዛኔ ስሚኝ ማሚ፣ የዛኔ መታ ቆንጆ ነበርክ ምናምን ብላ ሲጀመር ጠርጥሬ ነበር። እኔ ለአንቺ የሚሆን ጊዜ የለኝም።
ተይ እንደውም ቪዲዮውን እንኳን ተቀረጸ ለእኛ ማስረጃችን ነው።
ኧረ እቺን ታያት በእናትሽ ማሚ፣ እቺ ውርጋጥ፣ እኔ ከውርጋጥ ጋር ምን እንትን አልልም። አንተ ዝም አልልም። አንተ አትንበጫበጫ፣ አርፈህ ካሜራ ቅረጽ። ሲቀጥል አንቺ በቃ ምንም የምትፈጥሪው ነገር የለም። የምትጠይቂኝ ጥያቄ ወጥተሽ ውጪ በእናትሽ።
በጣም ባለጌዎች ናችሁ።
እዚህ ጋር time እየገደልሽ
ስድብ አያስፈልግም።
በጣም ባለጌ።
አንቺ የእንትን ሰራተኛ ነሽ።
ለእናንተ ግን ማስተማሪያ ነው የማደርገው። ማሪኝ ብላችሁ እግሬ ላይ ነው የምትደፋው።
ኧረ በማርያም በእናትሽ ስማ
እስቲ ጊዜው ሲደርስ እሱን በቃ ማንም
ባላለሽ አይደል?
እኔ ስሚኝ፣
ሀሴትን የምታክል ልጅ አድርሰሻል፣ ግን ከልጅሽ ጋር ትጋደሚያለሽ። አንተስ ከእናትህ ጋር ህሊና አለህ?
ምን አገባሽ? ተመቸኝ፣ ተመቸኝ።
ህሊና አለህ ወይ? ምኑ ነው የሚመችህ?
ከእሷ ጋር መተኛት በእውነት አንቺ አትበጫበጪ።
ኧረ ፈር ኧረ ፈር እፈር። እናትህ ምነው ባልወለድኩ ብላ ነው ገመናዋን አደባባይ ላይ
ምንም አፍረው ጉዳይ የለም። አሳያት ሂደሽ እዛ ጴጥሮስ መቃብር የተቀበረችው ሂደሽ ታሳያታለሽ።
እንዳንተ አይነት- እንዳንተ አይነት ልጅ በመውለዷ በጣም እያዘነች
ኧረ በእናትሽ ተሰማኝ ላልቅስ። አንቺ አትበጫበጪ።
ኢትዮጵያዊነት እንዲህ አይደለም።
ላሴትም እንደዚህ ብላት ነው መሰለኝ።
ሀገር አሰዳቢ በእናንተ ስም እየተጠራች ነው ሀገራችን የምትሰደበው።
እንጂ በእናትሽ ሲጀመር አንቺ የማንኛውም ሴት ስራ እኮ ነው እዚህ
ውሸታም ነሽ አንቺ።
ደግሞ ጀብድ እንዴ አያፍሩም?
አንቺ ንጹህ ነሽ።
ድርቅ አሉ። እናንተ ምንም አታፍሩ።
አንቺ በእናትሽ አሁን የምትፈልጊውን ነገር በቃ ነገርኩሻ። የምትፈልጊውን ነገር ተናገሪና ውጪ ከዚህ ቤት።
አጠር
ቪዲዮውን ላሳያችሁ።
ስሚ ቅድም ራሱ
አረዘምሽ በጣም
ካሜራማን ስልኩን አምጣው። ቪዲዮ
ይህን ቪዲዮ ነው የምታሳይኝ። አንቺ ልክ ኧረ ምን ሆነሽ ነው? ፊደል ቁጥር ያለው ዩኒቨርሲቲ ምናምን ተመርቄ የወጣው ሰው ነኝ።
እንደናንተ አይነት ባለጌ ደግሞ በስራችሁ ማታፍሩ።
Editing ምናምን የማይሰራ መስሎኝ ነው እንዴ?
እስቲ editing ፍራሹ ቢጃማችሁን ምናምን እዩ እስቲ። Editing ም ከሆነ እናንተ ትመሰክሩ።
በእናትሽ የትም ያለ editing ነው ማሚ፣ relax አድርጊ።
የተቀናበረ አይመስልም ነገር።
ምንም
ሲጀመር እንደዛ አይነት ፎጣ ቤት ውስጥ አለ እንዴ? ብቻ አሁን የምትፈልጊው ነገር ተናገሪና በእናትሽ።
ስሚ አሁን አጠር እናድርገው በቃ። ትሰሚኛለሽ? አንቺ ገና በልተሽ ያልጠገብሽ ልጅ ነሽ። እዚህ ዝም ብለሽ በማይረባ ስራ ዝም ብለሽ ውት ውት እያልሽ ጫማሽን ከምትጨርሺ እንስማ።
አሰብሽልኝ።
አዎ።
አታፍሪ።
በቃ
ምንድን ነው የምስማማው?
ማሚ ምንድን ነው ስሚኝ
ምንድን ነው የምስማማው? ይህ ቪዲዮ በየሚዲያው ላይ ነው ማስመጣልሽ።
አይደለም አሁን ገብቶሻል? ልጄም ህይወቷ እንዳይበጣበጥ የሰው ትዳርም እንዳይበጣበጥ እኔም ሰላም እንድኖር እኔም ጋር ሌላ ጉዳይ አለ። ስለዚህ አንቺም ደግሞ ለምን ያለ ወንጀል ሰራሽ ተብለሽ እንደገና መቀመቅ ትወርጃ፣ እኔም አልለቅሽም።
እኔ ለእኔ አታስቢ።
ይሄ ሁሉ ነገር ከሚበላሽ
የትኛውን መቀመቅ አልገባም። ለእኔ አታስቢ።
ዝም አልልሽም።
ባለጌዋን ከሆንሽ አንቺ ነሽ ልትሆኚ የምትችይው።
ማሚ ለምን አትረጋጊም? አንቺ
ቪዲዮንማ እዚህ ቲቪ ላይ በ remote እያየሽው ትኖሪያለሽ። ለልጅ ልጅሽ የሚተርፍ ቅሌት ነው ማስቀመጥ።
ብሌን ስሚ፣
ምንም ማሳጥረው ነገር የለም።
ስሚኝ አንቺ።
ምንም ከአንቺ እጅ እኔ ብር ልቀበል? ባለጌ ነሽ። እንደዚህ አቅለሽ እንድታይኝ አልፈልግም።
ማሚ አንዴ ለምን ዝም አትይም?
አንቺ አንዴ ቀለሻል። የኔን ክብር አትረማመጂበት።
አስቢበት።
ይሄ እኔ ቃሌ ነው። መማሪያ ካላረኩሽ ቪዲዮ ላይ አስጥቼሽ
እቺን ስሚ።
የሚማር ህዝብ የለም እባክሽ። ህዝብ ሁሉም ታሪኩ የተበላሸ።
ኧረ ፈሪ።
ኧረ ማሚ ተያት።
ከጓደኞችሽ በታች ነው የማደርግሽ።
አንቺ ስሚኝ በእናትሽ።
አንቺ አያልፍልሽም። እሺ የማያልፍልሽ ድሀ ነሽ።
ብሌን ስሚ።
አታስቢ ስለኔ ድህነት።
አንቺ ብሌን ስሚኝ።
ምን እንድሰማ ነው?
አሁን በቃ ይሄ በእናትሽ ብሌን እያልኩ እየጠራሁሽ ነው።
አንቺ ብለህ ደግሞ እንድታወራኝ አልፈልግም።
በቃ እዚህ ጋር አሁን ገና ለገና ይሄን ቪዲዮ አሳየው ምናምን ብለሽ እዚህ ጋር ምናምን ምናምን ሞክሪ። ሲጀመር ይሄ ቪዲዮ ያለ እኔ ፍቃድ ምናምን የሚወጣበት ምናምን መንገድ የለም።
አይደል? ያንተ ፍቃድ ጠይቄ ነው እኔ የምለቀው።
አዎ ግዴታሽ ነው። ይሄ ማንኛውም ህግ ነው የሚለው።
የትኛውም ህግ
ሲጀመር ያለ ፍቃድ ቤት የገብተሽ የምትቀርጪው ማን ስለሆንሽ ነው?
አስገብተኸኝ አስገብተኸኝ በር ከፍተህ በር ሰብሬ አልገባሁም።
እሱማ ጓደኛ ብለህ እንደውም ቪዲዮ ስሚኝ፣ እንደውም ቪዲዮ ልቀቂ ጓደኛዋ ነኝ ብለሽ
ትክክለኛ ነው እንኳን ቢባል የምንሆነው ነገር የለም። ግፋ ቢል መታሰር ነው።
ምስክር ልጃቸው አለች።
ማሚ ለምንድን ነው የምንታሰረው?
ለልጅሽ ህሊና ስሪበት።
ከሆነ እንኳን
ማሚ ስሚ።
ለልጅሽ የልጅ ልጅ የሚባል ነገር አለ። ለቤተሰብ
ምናምን ህጉን ታዩ ህግ ጋር ደረሰ። ይሄ እኮ እኛ ጋር ያለ ነገር በቃ አለቀ። የፍቅረኛ ወይ የባለቤቴ እናት ነች። ከአንቺ ጋር ጊዜ እያሳለፍኩ ነበር። በቃ አልሽው። አንቺ ደግሞ
አምነዋት እንኳን ነገሩ ቪዲዮ እንኳን
ካሜራ እያለ ነው። እሺ?
ቢታመንም እንኳን ታታመነ በቃ መፍትሄ አለ።
እንደው አንድ ነገር የለም።
ይሄ በአንቺ ፍላጎት በእኔ ፍላጎት ነው። አስገድጄሽ አይደለም፣ አስገድደሽኝ አይደለም።
ኧረ ለቤተሰቦቻችሁ ፈሪ።
ሲቀጥል በቃ ምንም እንደሚፈጠር ነገር የለም። የምፈልጊውን ገንዘብም ከሆነ ሀብትም ከሆነ ምንም ከሆነ ይሄን ቪዲዮ ደልቺና ውጪ ከዚህ ቤት በእናትሽ።
ያንተ ገንዘብ ህሊናህን አዛበት። እሺ ባለጌ።
ሲጀመር ቪዲዮ ያለ ፍቃድ መዝለል ማውጣታችን ምንም
የትኛው ፍቃድ እንደምጠይቅ አሳያለሁ። ሚዲያ ላይ ነው ማሰጣሽ። ይሄ ቃሌ ነው። ሁለታችሁ
ባይሆን እንደዚህ አይነት ነገራቶችን እስቲ አረፍ ብዬ ልስማ። እሺ አሁን ምንድን ነው የምትፈልጊው? አሁን እሱ ፍቃድ
ሚዲያ ላይ ነው ማሰጣችሁ። ለህሊናችሁ ስሩ እና እንደናንተ እኮ ማሰር ነበረባችሁ። እንደ ጀብድ ነው የምታዩት። ትልቅ ጦርነት እንደተዋጋ ሰው አፋችሁ ሞልታችሁ ሰሩ እስቲ።
እሱ ፍቃድሽ አይደለም። ያለኛ ፍቃድ ቪዲዮ ሚዲያ ላይ
አስፈቅጄ አልቀረጽኩም። አስፈቅጄም ደግሞ post አላደርግም።
እኮ እሱ ደግሞ
አሳይሃለሁ። አሁን ነው post እንዲያደርጉት ምን አገባኝ?
አለቆችሽ ናቸው ለነገሩ።
የምን አለቃ?
ጃስ ጃስ እያሉ 100 ብር 200 ብር ደሞዝ ይጨምራል።
የምን አለቃ?
በቃ አይተሽ የማታውቂውን
የምን አለቃ? ስለምን አለቃ ነው እኔ እንዳንቺ ጥገኛ አይደለሁም።
ሲጀመር ቆይ ምን አገባሽ?
ቢያንስ ንጹህ ህሊና አለኝ። እንዳንቺ ድፍን አይደለሁም።
ዝም በይ።
ንጹህ ህሊናሽን ሽሮና በየአይነት እንዳይበላሽ እንደሆነ እናያለን። እሱ
በየአይነቱ ያጠግበኛል። ከአንተ መልከስከስ። እሺ
በእናትሽ እኔ የሴት ልጅ ናት በጣም ስለሚከብደኝ እኮ ነው። አሁንም ዝም እሺ ባለጌ ስሚ፣ አንቺ ጨዋ ሆንሻ በጣም ጎበዝ።
ባለጌ። ማፈር ነበረባችሁ።
እሺ እጅግ በጣም ሲቀጥል ወይኔ።
ትውልዱን አመርዙት። እንደናንተ አይነቱ ነው ሀገር የሚበክለው።
አንቺ
እኔ ስለ እናንተ አያገባኝም።
ሰምኛለሽ። በእድሜም ቢሆን እኔ ብዙ በልጥሻለሁ። ገና ትንሽ መድረሻሽን አታውቂውም።
ግን እንደ እድሜ
ማሚ በእናትሽ አጉል
አንቺ ቁጭ ብለሽ ሰው በመምከሪያሽ እድሜ ከልጅሽ ጋር አትጋደሚ ነበር።
ምን እንደምትሆኝ አንቺም አታውቂውም።
እንደ ማንም ቲያትር ቤት እየገባች ምናምን ሀገር ምናምን ገና
እንዳንቺ ካልሆነ። እንዳንቺ አያረገኝም።
የምታውቂው ነገር የለም።
ይኸው የኢየሩሳሌም ዘልዛላ ዘልዛላ ነሽ፣ ማፈሪያ ነሽ።
ቅራቅንቦሽን የሰበሰብሽ
ኧረ በእናትሽ እንዴ ልጅሽን አንገት ያስደፋሽ የልጅሽን እንባ ያስለቀስሽ እኮ ነሽ።
ብዙ ማንነት ያለኝ ሰው ነኝ።
አንቺ እኮ ልጅሽን አንገት ያሰበርሽ ሴት ነሽ።
እድሜ ላንቺ፣ እሱን እድሜ ላንቺ።
ስራሽ ነው፣ ስራሽ ነው ያስደፋሽ ባለጌ።
የማይመለከትሽ የሰው
አሁን ደግሞ ለልጅ ልጅ የሚተርፍ ቪዲዮ ነው ያዝኩት።
አሁን ባለጌ ምናምን ምናምን አትበይ በእናትሽ። አንቺ እንደተማረ ሰው አስቢ እስኪ።
አንተ ግን ተቆጥተህ ነው ያደግከው።
አንቺ ምን አገባሽ?
ቤተሰብ አታሰድብ።
ምን አገባሽ ስለኔ አስተዳደር ሲጀመር
አንቺ እኮ ለዚህ በቃሽው በበርበሬ በምን እየታጠንሽ መከራሽን አይተሽ ስላደግሽ ነው። ከመከራ አልወጣም።
የእኔ መታጠን ይሻላል ከአንቺ ስድነት።
ስሚኝ በእናትሽ አሁን እኛ ቤት ሲጀመር ለምን ገባ? እስቲ መጀመሪያ እስቲ ንገሪኝ እስቲ ከአሜሪካ ነው የመጣሁት ምናምን ብለሽ ቱሪና ፋሽን ለብሰሽ አሜሪካ ግቢ እንኳን ገብተሽ አሁን ነገሩ ፈረሰብሽ።
አይመለከትም። ይሄና
እንደዚህ የትም ቦታ ሄደሽ ማታ ጫማሽ ሲያልቅ እኔ ጠርጥሬ ነበር የዛን። ሲቀጥል ደግሞ ማለት ነው እንደዚህ የትኛ ቤት ውስጥ ምናምን አስገባሽ
አባት።
ስትለማመጥ ትዝ
አርፈሽ ህይወትሽን አትኖሪም እንዴ?
የኔ ቆንጆ የኔ ምን እያለች
ወይስ ገንዘብ አላቸው ምናምን ሲባል በየቀኑ
ኧረ እፈሩ። ምን አይነት ቤት ነው ደግሞ ዛሬ ገጠመኝ? እፈሩ። ህሊና የሚባል ነገር አላችሁ?
Okay። ከዚህ በፊት ብዙ ቤት ትሄጃለሽ ነው?
ታስባላችሁ?
ምን አይነት ቤት ነው?
እንዳንቺ አይነት ቅሌታም ደግሞ እስካሁን አላገኘሁም።
የለመደች ነች የለመደች
እቺ የዞረች
የሰው ልብ የምታደርቅ
ማን የሆነ ፊልም አላየሽ?
እፈሩ ባለጌ።
ለምን አትወጪም?
ኧረ ዝም በይ።
ታይማችን እየተዳፋሽ ነው በእናትሽ ያለሽው።
እንዳንቺ የቀለለ ደግሞ የትም አላገኘሁም።
አንቺ አርፈሽ ቁጭ እስኪ።
ቅሌታም።
ሲጀመር ከአፍሽ የሚወጣው
ደሞዝ እኛን እኮ እዚህ ብዙ ስራ አለብን።
ኧረ ምን ደሞዝ በእናትሽ አንቺንም ማንን ነው ሀሴትን ይዘዋት የመጡት ጎረምሶችንም በር ላይ ያቆምሻቸውንም ካሜራማኖችንም ምናምን የመለወጥ አቅም ያለን ሰዎች ነው።
እንደናንተ አይነት ደረቅ የአንተ ህሊናህን ቀይርበት። ሰምተኸኛል አይደለ?
በቃ አንቺ ደግሞ ህሊናሽ
ባለጌ። አንተን ያልቀየረ ገንዘብ ለእኔ አይቀይረኝም።
በቃ ገንዘብ ማይቀይርሽ ከሆነ ደግሞ አንቺ በህሊናሽ ተስተዳደሪ።
ኧረ
እስቲ ህሊናሽን ተጠቅመሽ ጫማ ግዢ መጀመሪያ።
አንተ ስለኔ ጫማ ማውራት እኮ አፍህ ሞልቶ የለም።
አሁን ምንድን ነው ፍላጎትሽ አንቺ?
የረከሳችሁ
አንቺ ምንድን ነው የምትፈልጊው? እንዴ ዝም በል አንተ እኮ ነህ።
ማሚ እስቲ ነይ ተረጋጊ፣ ነይ ቁጭ ታያት በእናትሽ አንቺ። ማሚ ታያት።
አንተ ነህ ቁጭ በል ማዋራት ጊዜ
ተረጋጊ። አንቺ ደባደቡ ምናምን አያስፈልግም። አንቺ ተረጋጊና በቃ አንቺ ደግሞ የምትፈልጊው ነገር ምንድን ነው?
ምንም አልፈልግም።
አሁን ስሚ፣
ምንም አልፈልግም። የሰውን ልጅ በገንዘብ ለመደለል አታስብ። ጥፋትህን እመን።
እሺ አጠፋ አጠፋ ሲጀምር ምን አገባሽ? አጠፉ ጥፋት በይው አንቺ። እኔ ግን በቃ ጊዜ ያሳለፍኩት relax ነው ያደረኩት።
አይ ተዋት።
ጥፋት ምናምን ብለሽ የምታወሪው ምንድን ነው?
አንቺ ማነሽ? ከየት ነው የመጣሽው? ማንነትሽን እንኳን
እኔ የሚዲያ ሰው ነኝ። እስካሁን ከአሜሪካ ምናምን እያልኳችሁ ብሌንም አይደለም ስሜ።
ማን ነው ስምሽ?
ስለ ስሜ አይመለከትም። ግን አዳኛው የሚባል YouTube channel አለኝ። አዳኛው የሚባል YouTube channel አለኝ። አዎ እሱን ግቡና ደግሞ ምን አይነት ቅሌት ምን አይነት ውርደት እንደሚከናነብ ማየት ትችላላችሁ። እሺ
Okay፣ ይሄንንም እዛ ላይ ነው የምለቂው።
ስለዚህ አይቀርልህም።
እሱ ሴትነትሽ ነው።
ሚዲያ ነው።
እስቲ ወንድ ስትሆኝ እሱ
እሱን አሳይሃለሁ፣ ጠብቅ።
ስሚኝ፣
የእኔ አንድ ስልክ ጥሪ ነው። አሁን ራሱ እዚህ ሆኜ post መደረግ ይችላል።
ያለ እኔ ፍቃድ ማንኛውንም ነገር መልቀቃችም
አስፈቅጄ ነው የቀረጽኩት። ስትባልግ አስፈቅደህ ነው? ሚስትን አስፈቅደህ ነው የባለገው?
የአንቺ ምን አገባሽ?
እንደዚህ አይነት ትዳር
ምን አገባሽ?
ይሄንን ይኸውልሽ የቀረጹት የምትይውን ቪዲዮሽን የምታጠፊበት መንገድ እኛ እናመቻችልሻለን፣ እናስተካክላለን።
አጥፋ አያስፈልገኝም። Delete የሚለውን አውቀዋለሁ።
ታይ እሱን በምን አይነት መንገድ እንደምታጠፊው እናሳይሻለን። እኛ በቃ
እጠብቃለሁ፣ ከእናንተ እጠብቃለሁ።
አሁን በእናትሽ
በስራችሁ ግን የማታፍሩ በመሆናችሁ በጣም ነው የማፍረው። እኔ ለእናንተ
ስሚኝ በእናትሽ፣ እኔ በጣም እየደከመኝ ነው ምናምን እርቦኛል ምናምን በቃ የሆነ እቺን እንሸኛትና ምሳ በልተን ምናምን relax።
አንተ እፈር እንጂ ግን ምን አይነት ቅሌታም ነው? እፈር።
አንቺ በእናትሽ እንዴት ነው የሚታፈሩ? እንዲህ ምናምን እንቀመጥ ስሚኝ ስጪ
ስራ እኮ record አይደለም የሰበርከው፣ በጣም ብልግና ነው። በጣም ነገ ልጆች የሚያፍሩብህ ስራ ነው የሰራኸው።
ለአንቺ
እንዳንተ አይነቱን ደግሞ ካላስተማርኩኝ መቼም አለ
ስላልተወለዱት ልጆች አታውሪ።
ህሊናችሁን እኔ እናንተን አንገታችሁን ካላስደፋ
ስላልተወለዱት ልጆች አታውሪ። ሲቀጥል ደግሞ የኔ ብልግና ያልሽውና ሲጀመር የኔ ብልግና እስቲ መጀመሪያ ሂጂና አንቺ ሀሴትን አውሪያት።
ነገ ትወልዳለህ። ነገ ትወልዳለህ። በአንተ አይነት ቤተሰብ መወለድ
ሱራፌል እንደዚህ እንዲሆን ያደረገው ለምንድን ነው?
ዘር ማንዘር መበከል ትፈልጊያለሽ እንዴ? ይችላል ፍሬ ልጅ እዚህ ደረጃ
እኔ እያየሁ ከአንቺ ጋር አትሆንም። አይኔ እያየ እንደዚህ አይነት ቤተሰብ ውስጥ አልከተም።
አጣያት በቃ ከእናቷ ጋር ማጣያትና አኑሪያት። አንቺ እናቱ ነሽ።
ኧረ እሷ በእናት ትጠራለች፣
ሲቀጥል ደግሞ በእናትሽ ሲጀመር
ተብለሻል እንዴ?
እንደ እናት ትጠራለች።
ትሰሚኛለሽ?
ለንግግርሽ አሳምሪ።
ኧረ እኔ አሰቃየችኝ በእናትሽ።
በሰው ልጅና እናት መሀል ልጅ የምትገቢ ልጅም ራሱ የምትወልጂ አይመስለኝም ወደፊት።
የኔ እናት አንቺ ባልሽው አይደለም ፈጣሪ በፈቀደው ነው።
ስሚኝ በእናትሽ።
ለነገሩ ፈጣሪ ነው ታውቂዋለሽ። ብታውቂው እንደዚህ አይነት ብልግና ባልገባሽ።
ኦ ፈጣሪ ጋር ገባሽ ደግሞ። ስሚኝ እኔ አሁን ነገራቶቹን እናስተካክል።
ኧረ ተው። የኔ ወንድም አንድ አይነት ድግግሞች ብር ከሆነ አልቀበልም።
ነገራቶችን
ስራችሁ ሚዲያ ላይ ይለቃሉ። አለቀ።
ብር ብቻ አይደለም እኛ ኃይል ያለን ሰዎች ነን።
ጨረስኩ እኮ። ኃይልሽን ተጠቀሚ ለራስሽ።
እቺ ቪዲዮሽን እንዴት እንደምታጠፊ እሱን
እስቲ ኃይልሽን ተጠቀሚ። ኃይልሽን ተጠቀሚው።
ስሚኝ እዚህ
እንዴት አድርገሽ እጠቀመዋለሁ።
ኃይልሽን ተጠቀሚው።
እዚች ቪዲዮሽ ላይ እጠቀመዋለሁ።
ኃይልሽን
እዛ ከአራት ጎረምሳ ምናምን ስላቆምሽ አይደለም። እንደነዛ አይነት አራት በስጋ ምናምን በበርገር የወፈረ ሰው እኛ ስምንት ማምጣት ይችላል።
አንተም ደልበሃል።
በእናትሽ አያገባሽም። በእናትሽ ስለኔ መደለብ እኔ በእናትሽ ከየትም ያመጣሁትን አይደለም።
ረሀብተኛ አንቺ መክሳት አለብን እንዴ?
በላቤ ጠብ ብዬ የምኖር ሰው ነኝ እንጂ እንዳንቺ ሰው ቤት እየገባሁ የሰው ቪዲዮ የሰው ነገር ምናምን ቪዲዮ ላይ እየለቀቅኩ ምናምን የምበላ ሰው አይደለሁም።
የኔ ወንድም ከአንተ ጋር እንዲህ መመላለስ ራሱ
በቃ አሁን በቃ ገንዘብ ምናምን ምናምን እያልኩሽ አይደለም።
ህሊናህን ቀይርበት።
ገንዘብ እያልኩሽ አይደለም።
ድጋሚ እኔ
አንተ ያማል ያማል።
ገንዘብ እያልኩሽ አይደለም።
ራስን ያማል።
ቪዲዮን ያለ እኔ ፍቃድ መልቀቅ አቺም አንድ ሲቀጥል ደግሞ እንደዚህ አይነት ነገር የፈጸምኩት አያገባሽም።
አስፈቅጄ አልቀረጽኩም።
ብፈጽምም እንኳን ፈጸምኩ።
ስለዚህ አንተም ደግሞ post ባደረገው አይመለከትም።
ለምንድን ነው የማይመለከተኝ? የኔ ጉዳይ ነው።
አይመለከትም።
አንቺ እኮ ያለ እኔ ፍቃድ ነው ቤት የገባሽው።
አይመለከትም።
እሺ ውጪ በቃ ውጪ፣ በእናትሽ ውጪ፣ ውጪ በእናትሽ ካሜራሽን ምናምን ሁሉንም ነገር ይዘሽ ውጪ።
አይመለከትም።